بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. نعم፣ እሁድ ደርሳችን እንደሚታወቀው በየአይነቱ ይላል። እንግዲህ የሰሓባ ጉዳይ ስለማይጠግብ ባለፈው ሳምንት ስለ አንድ ነቢይ ነበር፣ ስለ ሰይድና ዩሱፍ። እንግዲህ ስለ ሰይድና ዩሱፍ የነበረው ሱረት ዩሱፍን መፈሰር አይደለም፣ ወይም የሰይድና ዩሱፍ ታሪክ መዘርዘር አይደለም የነበረው። ወቀፋት ታውቃላችሁ፣ ወቀፋት أو تأملات ይላሉ በአረብኛ። ያኒ በአንዳንድ ቦታ ቁመህ ያን ነገር ማስተዋል ማለት ነው። ሱረት ዩሱፍ በሙሉ ሳይሆን እየጠቆምክ እየወጣህ ስለነሱ መናገር ማለት ነበር እንትኑ። እና ሱረት ዩሱፍ መፈሰር ከጀመርን ቢያንስ አንድ ወር ይወስዳል ማለት ነው። አራት እሁድ፣ እንዲያውም አይበቃውም አራት እሁድ። ስለዚህ ኢንሻአላህ ቀን ይመጣ ይሆናል ሱረት ዩሱፍ የምንፈስርበት ቀን። አላህ Subhanahu Wa Ta'ala እድሜያችን አርዝሞ ወደዛ ያድርሰን ኢንሻአላህ። ዛሬ ስለ አንድ ሰሓቢ እናገራለሁ። ግን ይህ ሰሓቢ የሱ ታሪክ ሳይሆን የሱ ታሪክ ህይወት ትንሽ ነው የምናገረው። ግን በሱ ምክንያት የተከሰተ አንድ ትልቅ ጦርነት ነበር። ይህን ጦርነት ለምን ተከሰተ? በወንድማማቾች በሰሓባ መካከል በጣም በሚዋደዱ እንዲያውም በጀና የተበሸሩ እርስ በርሳቸው ትልቅ ጦርነት ተከስቶ ነበር። ስለዚህ ነው ዛሬ የምንማረው። እውነት ነው ልንገራችሁ፣ የዛሬ የሰሓቢ ጉዳይ ስለ ጦርነቱ ስናገራችሁ እንደዚህ ይሆናል ወይ ልትሉ ነው። እንዴት እንደዚህ ይሆናል? ያኒ አእምሮ የማይቀበለው ነገር ነው የተከሰተው በዛ ጊዜ። እና እስቲ መጀመሪያ ሰሓቢው ማን መሆኑን እንጥቀስ። وهو سيدنا معاوية ابن أبي سفيان። سيدنا معاوية ابن أبي سفيان። ሙዓዊያ معروف، ابن أبي سفيان አቡ ሱፊያን معروف። አቡ ሱፊያን ለ20 ዓመት የነቢያችን ጠላት የነበሩ፣ የቁረሾች መሪ የነበሩ፣ የጦር አዛዥ፣ የከተማ የመካ ከተማ ዋናው አስተዳዳሪ፣ ትልቅ ባለባት የነበሩ አቡ ሱፊያን ለ20 ዓመት ሙሽሪክ የነበሩ፣ ከዛ ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና 10,000 ወታደሮች ይዘው መጥቶ መካ ነፃ ሲያወጥዋት ያሰለመ ሰው ነው አቡ ሱፊያን። ልጁም እንደዚህ ነው ሙዓዊያ። ሁለቱም በጣም የነቢያችን ጠላቶች ነበሩ። ላኪን ሱብሃንአላህ እድሜ ማርዘም ማለት ይህን እድል ለማግኘት ካልሆነ እድሜ ማርዘም ምን ይጠቅማል ወንድሞች? እድሜ 1000 ዓመት ቢሰጥህ አላህ እንደ ሙዓዊያና እንደ አቡ ሱፊያን ሆነህ ብትኖር ምን ይጠቅማል? ጎጂ ነው እንዲያው። እና ወንጀልህ ይበዛል። ያኒ አቡ ጀህል የገባበት ቦታ ትገባለህ። ላኪን እድሜ ከረዘመ ለውጥ ይመጣና ሁለቱም አሰለሙ፣ ሙዓዊያና አቡ ሱፊያን አባቱ አሰለሙ ማለት ነው። እስቲ እንሂድ ብስሚላህ ብለን እንጀምር። ሙዓዊያ ኢብን አቢ ሱፊያን አልኡመዊ የሚባሉ ቀቢላ ናቸው። ሚን ቁረይሽ፣ ቁረይሽ ናቸው። አቡ አብዱራህማን ይሉታል። እኔ ኢብራሂም ስራጅ ነኝ፣ ላኪን አቡ መሐመድ ነው የምትጠሩኝ። እሱ ደግሞ አቡ አብዱራህማን ይባላል። አወል ኹለፋ الدولة الأموية የዚህች ቀቢላ ኡመዊያ የሚባሉ ቀቢላ የነሱ መጀመሪያ አሚር ሆኖ የተመረጠው እሱ ነው። ይገርማቸዋል። ይህ ሰውየው ለ21 ዓመት አሚር ነበር። እስቲ ወደዛ ሳንሄድ ወደዛ ኢንሻአላህ በኋላ እመጣለሁ። አቡ ሱፊያን هو ابن ሙዓዊያ هو ابن أبي سفيان፣ ስሙ ደግሞ ሰኽር ብን ሐርብ ይባላል። ሰይድ በኒ ኡመያ።
ወኡሙሁ የሙዓዊያ እናት ህንድ ቢንት ዑትባ ትባላለች። በጣም ትልቅ ታሪክ ያላት ነው። ከነቢያችን ጋር ጥላቻ የነበራት ሰይድና ሐምዛን የገደለች ነች። እሷ ወሕሺ ሐበሺ ነው የገደለው፣ ግን ያኒ የሐምዛን ቀልብ የሐምዛን ልብ አውጥታ ደረቱን በቢላዋ ቀዳ ያኒ ልቡ አወጣችና ልትበላው ብላ በአፋ ስትከተው አልጣማትምና ቱፍ አለችው ማለት ነው። የሐምዛን ልብ የበላች ጠላት የሆነችው በጣም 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 ጠላት ነበር። እንዲያውም ነቢያችን ሰለም አንድ አዋጅ አውጆ ነበር። ህንድ ብንት ዑትባ ያገኘ በማንኛውም ቦታ ከተገኘች ዋታል። ነቢያችን እንደዚህ አይነት አዋጅ አውጆ በማንኛውም ቦታ ኢንሻአላህ በፈለገው ነው ላ ቤትዋ ብትገኝ ግደልዋት አሉ ነቢያችን። ላኪን ሱብሃንአላህ ነቢያችን ይፈልጋሉ፣ አላህ ደግሞ ይፈልጋል። የማን ፍላጎት ነው የሚሆነው? የአላህ ፍላጎት ነው። ጠይብ ነቢያችን እንኳን ፍላጎታቸው አልተሳካላቸውም። በዚህ አንተና እኔ እሷና እሱ እንዴት ትናንትና እንዳልኳችሁ ነው። አላህ ምን አለ? ያ እብነ አደም፣ አንተ የአደም ልጅ፣ አንተ ቱሪድ ወአና ኡሪድ፣ አንተ ትፈልጋለህ አንዳንድ ነገር፣ እኔ ደግሞ ሌላ ነገር እፈልጋለሁ። ወላ የኩኑ ኢላ ማ ኡሪድ፣ የሚሆነው ግን እኔ የምለው ነው የምሆነው፣ እኔ ወሰንኩት ነው የሚሆነው ይላል አላህ Subhanahu Wa Ta'ala። አሁን ነቢያችን ግደልዋት ካፈራ ሙጅሪማ ነች አሉ። አላህ ግን ሂዳያ ሰጣት። ሱብሃንአላህ አልዓዚም። መካ ነፃ ስትወጣ መጣችና ተደብቃ፣ ምክንያቱም መደበቅ አለባት። ከማስለሟ በፊት ማንም ሰው ካያት ይገድላታል። ስለዚህ ሒጃብ አድርጋ ጥቅልል ብላ መጣችና በአንድ ቦታ ነቢያችን ቁጭ ብሎ ስለ አንዳንድ ነገር ሲናገሩ እሷ ሳትሆን ሌላ አስመስላ ጠየቀች ጥያቄ። ካለት ያ ረሱላህ እንደዚህ እንደዚህ ጥያቄ ጠይቅሃለሁ አለች። ማንም ሰው አላወቃትም፣ ምክንያቱም ሒጃብ አድርጋለች። ነቢያችን ግን አወቋት። አንቺ ህንድ ቢንት ዑትባ? قالت نعم يا رسول الله اعفو አፉ በለኝ አፉ በለኝ አለች። فقالت أشهد أن لا إله إلا الله وأشهد أن محمد رسول الله። ተመልከቱ 20 ዓመት ነቢያችንና ሰሓባዎችን ሴትም ወንድም ስታሰቃይ ቆይታ በመጨረሻ ነቢያችን ዓመት ሲቀራቸው ለመሞት ነው አሰለመች ልጅቷ። ይህቺ የሙዓዊያ እናት ነች። ሙዓዊያ እናቱ ይህቺ ከሆነች አስለመ ሙዓዊያ ያሰለመው አሉ ቀብለ ፈትሕ መካ፣ ያኒ ነቢያችን ሰለላሁ ወደ መካ መጥተው መካን ነፃ ከማውጣታቸው በፊት አሰለመ። ተመልከቱ ወንድሞች፣ እዚህ ለኛ የሚጠቅም ነገር አለ። እሱ አሰለመ፣ አመነ፣ በአላህና በነቢዩ አመነ። ገና አባቱና እናቱ ሳያምኑ እሱ አመነ። وهو على الأرجح في صلح الحديبية። صلح الحديبية የሚባለው ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ከሁለት ዓመት በፊት ነው ወደ መካ መጥተው ነፃ ከመውጣታቸው በፊት ሙዓዊያ ብን አቢ ሱፊያን እስልምናውን ተቀበለ፣ አሰለመ በልቡ። ወበቅየ ዩኽፊ እስላመሁ፣ ላኪን እስልምናው በልቡ አድርጎ በይፋ ሳያወጣ ከሙሽሪኮቹ ከአባቱና ከእናቱ ነበር፣ ግን አመነ። ተማም طيب። يتحدث معاوية ስለ ራሱ ሲናገር ምን አለ? عن الإسلام يقول لما كان عام الحديبية፣ يعني ከመካ ከመከፈቷ በፊት 2 ዓመት እንደዚህ ማለት ነው። በዚህ ዓመት አለ صدوا رسول الله صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ከ1400 ወታደሮች ዑምራ ለማድረግ ወደ መካ መጡና ከለከሏቸው። አትገባም ብለው ወደ አገራቸው እንዲመለሱ አደረጉ። እና ሁለተኛ ደግሞ ውል ተጻጻፉ። በጣም በጣም መጥፎ የሆነ ውል ተጻጻፉ። እዚህ ጋር እኔ በቃ በሸቅኩ ተናደድኩና የቁረሾቹ ስራ በደንብ ሳይ ነቢ ሙሐመድ እንደተዘለመ አወቅኩና በዛ ጊዜ በልቤ እስልምና ገባና አሰለምኩዋል። ወከተቡ በይነሁም አልቀዲያ ወቀዐ አልእስላም ፊ ቀልቢ፣ በዚህ ቀን እስልምና በልቤ ገባ አለ። ከዛ በኋላ ወደ እናቴ ሄድኩ። ተመልከቱ፣ እናቱ ህንድ ብንት ዑትባ ሙሽሪካ ነች፣ አባቱ ሙሽሪክ ነው። ወደ እናቴ ሄድኩና فقلت لها يا أماه إني أسلمت إني آمنت بدين محمد አልኳት አለ። فقالت يا بني إياك أن تخالف أباك። ይኸውልህ ትልቁ በሽታ በእኛ ያለው ነገር መጣ አሁን። ተው ተው ተው፣ የአባትህን ትእዛዝ ስማ፣ የአባትህና የቅድመ አያቱን እንትኑ ዲን እንዳትተው ብላ መከረችኝ አለ። فأخفيت إسلامي። አሁን እንግዲህ እናቴ ልትቆጣ ነው፣ አባቴ ሊቆጣ ነው፣ የቁረይሽ ሰዎች ሊቆጡ ናቸው ብዬ እስልምናው በውስጥ አደረግኩና እፍና አድርጌ 2 ዓመት ሳላሰልም ቆየሁ። ግን እስልምናው ተቀብያለሁ አለ። فوالله አለ لقد رحل رسول الله صلى الله عليه وسلم من الحديبية፣ ረሱል صلى الله عليه وسلم ከሑደይቢያ يعني ተመለሱ ተብለው ተባረሮ ሲሄዱ وإني مصدق به በሱ አምኜ በአላህ አምኜ ሙስሊም ነው ያለሁ፣ ላኪን ያኒ የከለከለኝ የእናቴ የአባቴና የቁረሾች እንትን ነበር አለ። እሺ ተግባባን ወንድሞች? አሁን እስካሁን ድረስ ያልገባው ሰው አለ? ምክንያቱም አሁን ጥያቄ ልጠይቅ ነኝ። ግልጽ ነው? Okay ጥያቄ፣ هل إنسان يجوز أن يخفي إيمانه ويعمل ما يفعله الكفار وهل يقبل إسلامه وعذره؟ አንድ ሰው ሙዓዊያ ያደረገው ስራ ቢያደርግ እስልምናው በልቡ ውስጥ አስቀምጦ የእስልምናን ተግባራት ሳያደርግ እስልምናው ይፋ ሳያወጣ በድብቅ ቢያሰልም እና ካፊሮቹ ሙሽሪኮቹ የሚያደርጉት እያደረገ ሳይሰግድ ሳይጾም እስልምናው ግን በደንብ ተቀብሎ በእንትኑ በልቡ ቢያስቀምጠው ይበቃል አይበቃም? ይህ ነው ለእናንተ ጥያቄ። አላህ ይቀበለዋል አይቀበለውም? ይህ ነገር አንድ ሰው እንደዚህ ካደረገ እንዴት ነው? ይህ ጥያቄ እንግዲህ ከሙዓዊያ እንትን እንወስደዋለን። ምን ታያላችሁ እናንተ? አሁን አንዱ መጥቶ እኔ እኮ እስላም ነኝ ላኪን ቤተሰቦቼ ስለምፈራ እስልምናውን በውስጥ አድርጌያለሁ ቢል ይሆናል? ወንድሞች አሁን እኮ ፈትዋ ስጡ አይደለም ያልኳችሁ፣ አስተያየት ስጡ ነው ያልኳችሁ። ምን ይመስላችኋል? እሱ ችግር አለው እንግዲህ ሊገድሉኝ ነው፣ ሊሰድቡኝ ነው፣ ሊጠሉኝ ነው፣ ንብረቴ ሊወስዱ ነው ምናምን ብሎ እስልምና በውስጥ አድርገዋል። አይሆንም። ሁላችሁም እንደዚህ ትላላችሁ። እሺ አይሆንም። ይቻላል? ሐሰናት እንዴት ይቻላል? አሁን ሰይፍ ትልቅ ጉራዴ አምጡልኝ፣ ከሐሰናት ጋር ጦርነት ላረግ ነኝ። እውነት እውነት ይቻላል። ደግሞ ሕክማ እንግዲህ ሁላታችሁም ልናጋባችሁ ነው። ሐሰናትና ሕክማ ያጋባችሁ። አንድ አይነት መንሀጅ ነው ያላችሁ፣ አንድ አይነት ዐቂዳ ነው ያላችሁ ሁለታችሁ። እሺ ይቻላል። እንዴት ይቻላል ወንድሞች? መጀመሪያ ልንገራችሁ። መጀመሪያ هل إذا استشرت والديك እናትህን አባትህን አማክረህ تمام وأشاروا إليك بما يغضب الله አላህን የሚያስቆጣ ይህን ይሻለው ካማከሩህ ወይም ከተቆጡብህ ያ ሐቅን ትተዋለህ? ፊት ይሆናል ይህ ነገር። አላህ Subhanahu Wa Ta'ala በአራት ቦታ በቁርአን አባትና እናትን አክብር፣ ወላኪን ኢዛ ቃለ ለከ አሽሪክ ላ ቱሽሪክ። ለምስ እንኳን ሽርክ ተውና ይህን መጠጥ አልኮል አባት አምጥቶ ጠጣ፣ እኔ ዋልድ ነኝ፣ እኔ አባትህ ነኝ፣ የኔ ትእዛዝ ስማ ጠጣ ቢላ አትጠጣም። ፊቱ የምትንትን የምትለው የምትጥለው እንጂ አትጠጣም። ይህች ልጅ ካንተ ጋር ትደር ዛሬ ዚና ነው ምን አለበት እኔ እኮ አባትህ ነኝ፣ አታድርም። የፈለገውን አላህን የሚያስቆጣ ነገር አባትና እናት ቦታ የላቸውም እዚህ እንኳን ሽርክና ኢማን። ላኪን ሙዓዊያ ቀቢልሃ لأنه كان في جو ሙዓዊያ በዛ ጊዜ ጅህልነት አለ፣ ዕልም አልወሰደም፣ ገና አላሰለመም፣ እንኳን ዕልም ገና አላሰለመም፣ ጅህልነት አለ፣ ብዙ ነገር የሚከለክለው ነበር። ዋናው ነገሩ ግን ምን ነበር? ምንም ዕልም አያውቅም ሙዓዊያ እዛ ጊዜ ሙሽሪክ ነው፣ እንዲያም ወጣት ምንም ነገር የማያውቅ ነው። ስለዚህ ሁለተኛ ነገር ደግሞ ይህን ኢማንና እስልምና በልብ ውስጥ አስገብተህ ለተወሰነ ጊዜ ብትቆይ ብትሞት፣ በመካከሉ ብትሞት ምን ትሆናለህ? የምትሆነውማ የታወቀ ነው። ጀሃነም ውስጥ ገብተህ አትገባም። ጀሃነም ውስጥ ገብተህ አትገባም። እንኳን አንተ እስልምናን አውቀህ በይፋ እንዳታወጣው እንዳይሉኝ፣ እንዳይሰድቡን፣ እንዳይገድሉኝ ብለህ እንኳን ራስህ እስልምና በይፋ እንዳታወጣው እምቢ ያልከው፣ ተመልከቱ፣ የነቢያችን አባትና እናት አብዱላህና አሚና ሁለቱም በሽርክ ጊዜ ነው የሞቱ አይደለም? ለጀና ነው ለጀሃነም አናቅም። ላኪን ሙሽሪኮች ነው የሞቱ። ለሙሽሪክ ደግሞ አላህ አፉ አይልም። ላኪን ከነቢያችን ሰለም በፊት ከዒሳ እስከ ነቢያችን ሰለም 571 ዓመት ዲን አልነበረም፣ እስልምና አልነበረምና ነቢም አልነበረም። ለዚህ ነው እንግዲህ አህለል ፈትራ ተብለው ያኒ ጉዳያቸው ወደ አላህ የሚመለከት ነገር ነው። እኛ ለጀና ናቸው ለጀሃነም ናቸው አንልም። مع أنه يا أخوة ብዙ አሐዲስ አለ፣ ብዙ ወሬ አለ። ጠቅላላ በሽርክ የሞተ ሰው ኢንሻአላህ ከነቢያችን በፊት ቢሆንም የጀሃነም ሰው ነው ያሉ አሉ። ላኪን ትላልቅ ዑለማቹ ምን አሉ? እነዚህ ይሰማውና አህለል ፈትራ። ፈትራ ምን ማለት ነው? ከዒሳ እስከ ነቢያችን ጊዜ 571 ነቢና ዲን ስላልነበር እዚህ ላይ እንትን لذلك ተመልከቱ፣ አላህ Subhanahu Wa Ta'ala ምን ይላል በሱረት ያሲን? ያሲን والقرآن الحكيم إنك يا محمد إنك لمن المرسلين፣ ከነዛ ረሱሎች አንድ ነህ አለው። ተማም። ያሲን والقرآن الحكيم إنك لمن المرسلين على صراط مستقيم تنزيلا ከዛ ምን አለ? لتنذر قوما ما أنذر آباؤهم فهم غافلون። አንተ የተላከው ለነዛ ሰዎች ነቢይ ያልነበራቸውና እልም ያለ ጨለማ ያሉ ሰዎች ወደ ነዛ ነው ያላክናቸው። نعم يس والقرآن الحكيم إنك لمن المرسلين على صراط مستقيم تنزيل العزيز الرحيم لتنذر قوما ما أنذر آباؤهم فهم غافلون። إذن ነቢያችን የተላኩት በነዛ እልም ያለ ጨለማ የነበረውና መሃይምነት የነበረው ነው የተላኩ ነቢያችን። ስለዚህ በመሃይምነት የነበሩ አላህ አፉ ሊላቸው ነው አይላቸውም፣ የአላህ ጉዳይ ነው። አንተ ግን አውቀሃል፣ ነቢያችንም አውቀሃል፣ ቁርአንም አውቀሃል፣ እስልምናም አውቀሃል። እንዴት በልብ አድርጌ እጓዛለሁ? ከሞትክስ? ከሞትክ ማን ነው ኃላፊነት የሚሸከመው? ሁለተኛ ነገር ለምን ይፋ አታወጣውም? ሰው እንዳይለኝ ማለቱ አይበጅም ነው የምንለው። እሺ ሙዓዊያ፣ نعم ሙዓዊያ ካነ ጠዊለን። እስቲ ቅርጹ ልንገራችሁ። ረጅም ወንድ ነበር ሙዓዊያ። አብየድ ቀይ ነበር። ጀሚለን በጣም ቆንጆ የሆነው ውበት የነበረው ቀይ ረጅም ነበር ሙዓዊያ። የሀብታም ልጆች ነው። ምክንያቱም አባቱ አቡ ሱፊያን የመካና የአካባቢዋ አገረ ገዥና አሚር ባለባት መስፍን ስለነበር ህንድን ሲያገባ መርጦ ነው ቆንጆ ያላት ሴት ነው የወለደ ያገባና እሱም በጣም ቆንጆ ነበር። እንግዲህ ከሁለቱም የተወለደው ሙዓዊያ ነበር። በጣም ቆንጆ ልጅ ነበር ማለት ነው። طيب كان كريما ከቁንጅናው በላይ በጣም ርህሩህ ነበር። ሰኺየን በጣም ቸር ነበር። خاصة مع أهل البيت በተለይ በተለይ አሚር በነበረበት ጊዜ በሱሪያ ሆኖ የእስልምናን አገሮች የሚገዛበት የነበረው ነቢያችን ሰለም ሲሞቱ ትልቅ እርዳታ የሚያደርግ የነበረው ለነቢያችን ሚስቶች ነበር። በጣም አንድ ቀን ለዓኢሻ ብቻ፣ ለዓኢሻ የነቢያችን ሚስት ብቻ ባልዋ ስለሞተ ነቢያችን ስለሞቱ 100,000 ድርሃም ላከላት። 100,000 በዛ ጊዜ ከ1400 ዓመት በፊት 100,000 ብር ምን ማለት ነው? እንዴ? በኃይለ ሥላሴ ጊዜ በደርግ ጊዜ እኛ የደረስነው በደርግ ጊዜ ወላሂ ኩንታል ጤፍ በ20 ብር ይሸጥ ነበር። ነዓም ወላሂ ያኒ አንድ ፍየል በ3 ብር ተገዝቶ ስጋውን በልቶ ቆዳው በ3 ብር ይሸጥ ነበር። ይህ በቅርብ ጊዜ እንደዚህ ወላሂ እኛ ህፃኖች ሆነን አንድ ብር በኪሳችን አንድ ሳምንት ሁለት ሳምንት ትቆይ ነበር። ምክንያቱም ሳንቲም፣ 2 ሳንቲም፣ 5 ሳንቲም፣ ግማሽ ስሙኒ፣ ግማሽ ብር ምናምን የተባለ ተማሪዎች በነበርንበት ጊዜ በአንድ ብር ሁለት ብር አንድ ወር እንሄድ ነበር። طيب ከ1400 በፊት ከ1400 ዓመት በፊት 100,000 ዲርሃም ለዓኢሻ ላከላት። ምን አደረገች? ለምቱም ሲያሉ ፀሐይ እንኳን ሳትጠልቅ 100,000 በሙሉ በተነችው። خلاص ዝርዝር አድርጋ ለምስኪኖች፣ ለጎረቤት፣ ለዘመድ፣ ለደዒፎች፣ ለየቲሞች በሙሉ አከፋፈለችና እፎይ ብላ መቅሪብ ስትሰግድ አረፈች። አንተ አሳርፋ ቆመች ማለት ነው። የዓኢሻ طيب የሚገርመው የሙዓዊያ ነው። የዓኢሻ ይገርማል ወላሂ 100,000 በአንድ ቀን እንደዚህ ታረግ። ካነ ሙዓዊያ የነቢያችን ቤተሰብ በጣም ይወድ ነበር። አልሐሰን የፋጥማ ልጅ ማለት ነው። በአንድ ቦታ ሲያገኘው መርሐበን ወአህለን ያብነ ረሱልላህ ሰለላሁ ዐለይሂ ወሰለም ብሎ ይስመው ነበር። የነቢያችን የልጅ ልጅ አንተ የተከበርክ ብሎ እቅፍ አድርጎ ይስመው ነበር። አንድ ቀን አገኘውን አሚር ከሆነ በኋላ ጠራውና 300,000 ዲናር ሰጠው። 300,000 ዲርሃም። ያ አላህ እንዴት አይነት ቸር ነው! የነቢያችን ቤተሰብ ደግሞ በጣም ይወድ ነበር። 300,000 ሰጠው። ተማም። እንደገና የነቢያችን የአጎት ልጅ አገኘ፣ አብዱላህ ኢብኑ ዙበይር የሚባለው አገኘው እና የሰፊያ እንትኑ የዙበይር ብን አልዓዋም፣ ዙበይር ደግሞ የሰፊያ ልጅ ነውና የነቢያችን የአጎት ልጅ ነው ማለት ነው። 100,000 ዲርሃም ሰጠው። ለቤተሰብ በጣም በጣም ቤተሰብ ማለት የነቢያችን ቤተሰቦች ሚስቶቻቸው፣ ልጆቻቸው፣ የልጅ ልጆቻቸው እንደዚህ ከነፍሱ በላይ ያከብራቸው ነበር ሙዓዊያ። طيب ከዛ በኋላ ሙዓዊያ ካነ ዋሊያን። ተመልከቱ እንግዲህ አላህ እንደዚህ አይነት ሰው ምን እንደሚያደርገው፣ ቸር፣ ርህሩህ፣ የሀብታም ልጅ በክብር የተወለደ በክብር ያደገ ሰው ነው። ምን ነበር ሙዓዊያ ታውቃላችሁ? ማንም አሚር ያላገኘው ነው ያገኘው። ካነ ዋሊያን للشام 20 ሰና፣ በሱሪያ ሆኖ የሱሪያ አገረ ገዢ ሆኖ ለ20 ዓመት ቆይተዋል። ከዛ በኋላ ሰይድና ዓሊ ሲሞት ለ20 ዓመት ደግሞ የጠቅላላ የእስላም አገሮች ንጉስ ሆነ። ተመልከቱ፣ 20 ሰና ዋሊያን ወ20 ሰና ملك أو خليفة። بعض العلماء كان ملك ይላሉ፣ بعض العلماء كان خليفة، ولكن أكثر من العلماء كان ملك ንጉስ፣ የእስላም ሀገሮች በሙሉ ንጉስ ሆኖ እንዲያውም ንግስነት በሱ ነው የተጀመረ አሉ። ከዛ በፊት ኸሊፋ ነበር፣ አሚር አልሙእሚኒን፣ ኸሊፈተ ነቢይ፣ ኸሊፋ ኸሊፋ ተይብል እሱ ንጉስ የሚባል ነገር ጀመረው። ወካነ ሚን ዱሃት አልዓረብ፣ ይህ ሁሉ ብልጠት ያለው በአረቦች ጠቅላላ በአረብ ሀገሮች ድንቅ የሆኑ ተማጉተህ የማታሸንፋቸው brilliant የሆኑ በጭንቅላታቸው ስንት ሰው ቁጭ የሚያደርጉ ሰዎች አንዱ እነሱ ነበር። አራት ነበሩ دهاة العرب የሚባሉ دهاة የሚያሳብዱ ሰዎች አንዱ ሙዓዊያ ነበር። طيب ይሁን ሁሉ እያለ ለ40 ዓመት አሚርና ንጉስና ኸሊፋ ሆኖ ሲኖር أحبه الناس من حلمه وصبره፣ በጣም ታጋሽ፣ በጣም ሰብረኛና በጣም ርህራሄ ስለነበረው ህዝቡ በሙሉ እየወደደው ከዚህ ዓለም ተለየ ማለት ነው ሙዓዊያ ኢብን አቢ ሱፊያን። ولم يهجه أحد في دولته፣ እሱ በገዛው እንትኑ ባስተዳደሩ አገሮች በሙሉ የሚያስተዳደራቸው እዛ ጊዜ አረብ አገሮች በሙሉ እስከ አፍሪካ ነው የደረሰው። በሙሉ በሱ ስር ያሉ አንድ ሰው ወቅሶ አያውቅም፣ ተወቅሶ አያውቅም። بل دانت له الأمم፣ አረቡም ፋሪሱም ወላ ጥልያኑም ወላ ሮማውያን በሙሉ ነው ጎንበስ ብለው የተገዙለት ሙዓዊያ ነበር። يقول وحكم على العرب والعجم፣ አረቡና አረብ ያልሆነ አፍሪካዊ ነው፣ ኤሽያ ነው፣ አውሮፓዊ ነው፣ በሙሉ በሱ ስር አድርጎ ዓለምን በደንብ አድርጎ የሚገዛ የነበረው በግዛቱ ሙዓዊያ ኢብን አቢ ሱፊያን ነበር። كان ملكه የሱ ንግስነት على الحرمين፣ አንድ በሉ ወንድሞች፣ የመካና አካባቢው በሙሉ፣ ወመስር ግብጽ፣ ወሻም ሱሪያ፣ ወልዒራቅ ወኸረሳን ወፋርስ ኢራን ማለት ነው አሁን ኢራን የሚባለውና አካባቢው፣ والجزيرة العربية Gulf State በሙሉ፣ واليمن والمغرب العربي اللي هو ሞሮኮ وغير ذلك የሁሉ አገር ያስተዳደረ አንድ ሰው በወቀሳ ወይም በትንቁም። እሺ ሙዓዊያ አሁን ወደ ጦርነቱ ልግባ ወንድሞች። ጦርነቱ እውነቴ ነው ይገርማል። እንደዚህ አይነት አለ ወይ ትላለህ። ከኔ ጋር ተመልከቱ። ሙዓዊያ ወማዕረከተ ስፊን፣ ስፊን የምትባለው አንድ ሙስሊም ሆኖ የስፊን ጦርነት የማያውቅ መኖር የለበትም። ስፊን በሁለት ቡድን አንድ ካፍር የሌላቸው፣ አንድ ሙናፊቅ የሌላቸው፣ አንድ ተድዕ የሌላቸው በሙሉ ሰሐባና ታቢዒን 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 በጣም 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 የጸዱ ሰዎች ናቸው። በሁለቱም መካከል ጦርነት፣ እንዲያውም በሁለት ወንድማማችነት አንድ ወንድም ከዛ ቡድን ይሆናል፣ ሌላ ወንድም ከዚህ ቡድን ይሆናል። በጣም ለ20 ዓመት በጓደኝነት ያሳለፉት ሁለት ጓደኛሞች ያኒ ያስተሳሰብ ነገር ስለሆነ አንዱ ከዛ ቡድን ይሆናል፣ ሌላ ከዛ ቡድን ይሆናል። ጦርነቱ በዚህ አይነት ተካሄደ ማለት ነው። ይህ ጦርነት ከነቢያችን በኋላ ከ30 ምናምን ዓመት ነው የመጣ። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ጦርነት ሳይሞቱ ተናግረው ነበር። ምን አሉ? ላ ተቁሙ الساعة የውመል ቂያማ እኮ አይመጣም حتى تقتتلان فئتان عظيمتان دعواهما واحدة። ሁለት ትላልቅ ቡድን ሁለት ቡድን ሊፋጁ ናቸው፣ ጦርነት ሊያደርጉ ናቸው። ተማም ትላልቅ ናቸው። ዳዕዋቸው አንድ ነው፣ ነቢያቸው አንድ ነው፣ ኢላሃቸው አንድ ነው። የሚፈልጉት ጀና ነው፣ የሚሸሹት ከጀሃነም ነው። አንድ ነገር እያሉ በጣም ጦርነት ሊካሄድ ነው አሉ። እዛ ጊዜ ሰሓባ የት መሆኑ አያውቁም። በሰይድና ዑመር ነው፣ በሰይድና ዑስማን ነው፣ በሰይድና አቡበከር ነው፣ በሰይድና ዓሊ ነው፣ በሙዓዊያ ነው፣ በምን ነው፣ ምንም የሚያውቁት ነገር የለም። ወይስ ከ100 ዓመት በኋላ ነው፣ ከ1000 ዓመት በኋላ ነው። አልሙሂም በኡመቴ ያሉ ሁለት ትላልቅ ቡድን ሊፋጁ ናቸው፣ ጦርነት ሊያደርጉ ናቸው ብለው ተናግረው ነበር። ወልቂታል በይነሁማ ራሐ ضحيته ኸልቁን ከሲር። ጦርነቱ በሙዓዊያና በዓሊ ነበር። ሰይድና ዓሊና ሰይድና ሙዓዊያ ሁለቱም የነቢያችን ቅርብ ሰዎች ነበሩ እና በሁለቱም መሪነት ጦርነት ተካሄደ። ጃ ዓሊ በዛ ጊዜ ሰይድና ዓሊ 120,000 ወታደሮች ይዘው ቀረቡ። ወጃአ ሙዓዊያ በ90,000 ጁንዲ። ሰይድና ሙዓዊያ ደግሞ በሱሪያ ነው ያለው። ሙዓዊያ በሱሪያ ነው ያለው፣ ዓሊ በኢራቅ ነው ያለው። ስለዚህ በሁለት መካከል የተካሄደው ጦርነት 120,000 የዓሊ ወታደሮች፣ 90,000 የሙዓዊያ ረዲየላሁ ዐንሁ ወታደሮች ነበሩ። ፈማ ካነት ሰበብ፣ የዚህ ቂታል ሰበቡ ምንድነው? እንዴት ሁለት ቁርአን የሚጽፉ የነበሩ፣ ሁለት የነቢያችን ዘመዶችና የነቢያችን ቅርብ ጓደኞች፣ ሁለት በጀና የተበሸሩ እንዴት እንደዚህ ይሆናል? ሰበቡ ምን ነበር እንበል። እንግዲህ ተመልከቱ ሰበቡ። ሰይድና ዑስማን ኢብን አፋን መጀመሪያ ከነቢያችን በኋላ ሰይድና አቡበከር መጣና 2 ዓመት ከ3 ወር አገሪቱን መርቶ ሞቱ። ከዛ በኋላ ሰይድና ዑመር መጣና 10 ዓመት ከ6 ወር አገሪቱን መሩና ሞቱ። ሰይድና ዑስማን መጣ። ሰይድና ዑስማን 13 ዓመት አገሪቱን መሩና ተገደሉ። አይደለም? ሰይድና ዑስማን የተገደሉት በዙልሙ ነበር። ዙልሙ ዙልሙ ዙልም ነቢያችን የመሰከሩለት በጣም በደል ነበር የተገደሉት። ኸዋርጅ የሚባሉ ከእስልምና ያኒ ካፊሮች እንኳን ለማለት አንደፍርም፣ እስላም ነን እያሉ በጣም ከመንገዱ መንገዱን የሳቱ ሰዎች ኸዋርጅ ይባላሉ። ሰይድና ዑስማንን ገደሉ ማለት ነው። ዙልመን በዙልም ነው የገደሉት።
ሲገድሉት ብዙ ጊዜ የነገርኳችሁ ሰላት አልፈጅር ሰግደው ሰላት አዱሃ ቀርተው ሰግደው ቁርአን እየቀሩ መጡና بعد صلاة الفجر ገደሏቸው። وهو صائم ጾሞ ያሉ ሰይድና ዑስማን ብን ዓፋን ቁርአን እየቀሩ ገደሏቸው። እንዲያውም አንዳንድ ዑለማዎች ምን ይላሉ? ከመገደላቸው በፊት አንድ ሰዓት ሁለት ሰዓት ሲቀር እንቅልፍ ወሰዳቸው። ቁርአን ይቀሩ ነበርና እንቅልፍ ወሰዳቸውና በዛች እንቅልፍ ነቢያችን አዩ። ሰይድና ዑስማን ጓደኛቸው ናቸው። ከዛ በኋላ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ያ ዑስማን አሉት፣ ነዓም ሐሰሩክ፣ በቃ እንትኑ እነዛ ጠላቶች መጥተው ቤቱን አከበቡት ማለት ነው። ቤትህን አክብበው እንደዚህ ሊይዙ ይፈልጋሉ። ቃለ ነዓም ያ ዑስማን ጀወዑክ፣ ምግብ ከለከሉህ? አው። አጠሹክ፣ መጠጥም ከለከሉህ? ነዓም። በህልም ነው እንግዲህ ከነቢያችን ጋር የሚነጋገሩ። መጨረሻ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? አብሽር ያ ዑስማን اليوم أنت صائم وأنت تفطر عندنا الليلة፣ ዛሬ የምታፈጥረው ከኛ ጋር ነህ። ይኸውልህ በስተቀኝ ዑመር አቡበከር አለ፣ በስተግራይ ደግሞ ዑመር አለ፣ እኔ ደግሞ መካከል እና እየጠበቅንህ ነው፣ ዛሬ ከኔ ነው የምታፈጥረው ብሎ ነቢያችን ተናገሩና ከአንድ ሰዓት ነው ሁለት ሰዓት በኋላ ከሰላተል ጁምዓ በፊት እንትኑ ከሰላተል ዙሁር በፊት ገደሉት ማለት ነው። طيب وكان يقرأ القرآن بعد صلاة الفجر وهو صائم وحاولت زوجته ሚስቱ የሰይድና ዑስማን ሚስት ልትከላከል ብላ እጇ ብትወረውር አራት ጣትዋን ቆረጡት። አራት ጣትዋ በአንድ ሴፍ አድርገው ቆረጡት። አራት ጣትዋ እያለቀሰች በመሬት ላይ ወደቀች ማለት ነው። እና ልትከላከል አትችልም፣ ሴት ነች። ሁለተኛ ምንድነው ባዶ እጇ ነው። ወጃአ አልቀተላ ፈቀተሉሁ፣ እንግዲህ ዑስማን ተገደለ። በል ቃለ الذي قتله፣ የሚገርመው ነገር እኮ ያ አላህ የሰው ልጅ እኮ ጃህል ከሆነ የሰው ልጅ እኮ አላህን ከረሳ ወደ አውሬ እኮ ነው የሚቀየረው። አውሬም ይሻላል ወላሂ። ምን አለ ታውቃላችሁ? የገደለው ዑስማንን የገደለ ሰው 9 ቢላዋ ነው በሆዱ የከተትኩለት አለ። 9 ጣዓናት በዘጠኝ ጊዜ ነው በቢላዋና በስኪን በጀርባውና በራሱና በሆዱ የከተትኩት እኔ ነኝ አለ። ስድስቱ ለአላህ ብዬ ነው አለ። ዑስማንን የሚገድል አላህ ብሎ ስድስቱ ቢላዋ ለአላህ ብዬ ነው የተረተርኩት አለ። ሶስቱ ደግሞ ልቤን ለማተርከስ ለማቀዝቀዝ፣ ምክንያቱም በጣም ጠላው ነበር። ዑስማንን ይጠላል። የጀማዓ እየሰማችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ከዑመር ከዑስማን ከዑመር ከአቡበከር ከሰሓባ ቁጭ ብለው ባታቸው ይታይ ነበር። ሰይድና ረሱል ሰለላሁ ዐለይሂ ወሰለም ከጨዋታ የተነሳና በቃ እግራቸው እየዘረጉ ባታቸው ይታይ ነበር፣ እግራቸው ይታይ ነበር። በማዶ ሰይድና ዑስማን ሲመጡ ሲያዩ ሰይድና ረሱል ሰለላሁ ዐለይሂ ወሰለም ብድግ ብሎ በቃ እግራቸው ሰብስቦ ምናምን ምናምን ሁሉ ሰውነታቸውን ሽፍንፍን አድርገው ቁጭ አሉ። ሰይድና ዑመር ተገረመ። ያ ረሱላላህ ከኛ ጋር ትጫወት ነበር፣ አሁን ባተህ እግር ይታይ ነበር፣ ምን ነው አሉ። ለዑስማን ዑስማን አይተህ ነው አሉ። አዎ አሉት። አላ አስተሒ ሚን ረጁሊን استحت منه الملائكة من فوق سبع سماوات፣ በሰባት ሰማይ በላይ ያሉ መላኢካዎች ከሱ የሚያፍሩ ሐያ የሚያደርጉ እኔ ከሱ ሐያ አላደርግም። ካነ ዑስማን ሐይይ፣ ዑስማን የሐያ ልጅና የስነ ስርዓት ልጅ ስለነበር ነቢያችን ራሳቸው ከሱ ያፍሩ ነበር። ሰውየው መጣና አሁን በ9 ቢላዋ ሶስቱ ለኔ ብለው ነው ስለምጠላው ራሴን ለማቀዝቀዝና ለማርካት፣ ስድስቱ ደግሞ ለአላህ ብዬ ነው የገደልኩት ይላል። طيب وكان النبي صلى الله عليه وسلم قد قال لعثمان፣ እንዲያውም ነቢያችን አንድ ቀን ምን አሉት? يا عثمان አሉት፣ نعم سيحاول قوم أن ينزعوا عنك قميصا قمصك الله፣ አላህ ያለበሰህ ቀሚስ አላህ ያለበሰህ ልብስ እሱን አውጥቶ ሊጥሉት የሚፈልጉ ሰዎች ሊመጡ ነው። فلا تنزعه፣ يعني ቀሚሱን እንዳታወጣው። ዑለማዎቹ ምን አሉ? ቀሚስ አይደለም አሚር እንትኑ ኺላፋ ነው ንግስነት። አሚር አይደለም የነበረው ኸሊፋ ኸሊፈተ ነብይ አሚር ሙእሚኒን የነበሩ አይደለም ሰይድና ዑስማን፣ ይህን እምርነት ካንተ ነጥቀው ለመውሰድ የሚፈልጉ ሰዎች ሊመጡ ነው። አላህ ያለበሰክ ቀሚስ ነውና እንዳትለቀው ብለው ነግረውት ነበር። እና እንዲያውም እሳቸው አልለቅም አሉ፣ ላኪን መጥቶ ገደሏቸው። ፈለማ ቀተሉሁ ወቀጠዑ አሳቢዐ ዘውጀቲሂ፣ የሚስቱን አራት ጣት ሲቆርጠው እሱን ገድለው፣ ወለጠኹ ثيابه ቢደም፣ ልብሱና ምናምኑ የዑስማን ልብስ በሙሉ በደም አጥለቅልቀው፣ ወለጠኹ المصحف الكريم የአላህን ኪታብና ቁርአንም በደም አጨማልቀው፣ ወቀተሉሁ ሸረ ቅትላ፣ በጣም መጥፎ አድርገው ገደሉት። ሚስቱ ምን አደረገች? አሁን ተመልከቱ እንግዲህ እኔ እንደዚህ አይነት ጦርነት አይቻላቅም ወላሂ። ሚስቱ ምን አደረገች? ያ በደም የተጥለቀለቀ የዑስማን ልብስና እንደገና በደም የተጥለቀለቀ መጽሐፍ አልቁርአን በዛ ልብስ አስቀምጣ፣ እንደገና አራት ጣትዋ የተቆረጡ በዛ ልብስ አስቀምጣ ሁሉም ጥቅልል አድርጋ ወደ ሙዓዊያ ላከችው። ሙዓዊያ የታለ? ይህ ነገር በመዲና ነው የተከሰተው። ሙዓዊያ የሙስሊሙ አገር በሙሉ የሚመራ በዛ እንትን ነበር። ያኒ የእንትኑ የሻም የሱሪያ መሪ የነበረው እዛ ጊዜ ሙዓዊያ ነውና ልብሱ፣ መጽሐፉ፣ እጅዋ ያኒ ጣቶችዋ ጠቅልላ ወደ ሻም ወደ ሱሪያ ላከች። ለምን ላከች? ምክንያቱም ሙዓዊያ ቅርብ ዘመድ የዑስማን ነው። ከኔ ጋር ሆኑ ወንድሞች፣ ይህን ፊቅሃው ነገር ነው ሳይገባችሁ ከቀረ ታሪኩ አይገባችሁም ማለት ነው። أرسلت زوجته قميصه والمصحف الملطخ بالدم تمام وأصابعها الأربعة ملفوفة بالثياب ثياب عثمان علي إلى معاوية. ومعاوية أمير الشام እዛ ጊዜ የሱሪያና የዛ ሮማውያን የነበሩበት ቦታ መሪ ነው። ተማም ወቃለ ተዓላ ደግሞ ለዑስማን ቅርብ የሆነው ዘመድ ሙዓዊያ ነበር። አላህ Subhanahu Wa Ta'ala ምን አለ በቁርአን ተመልከቱ፣ ወላ ተቅቱሉ النفس التي حرم الله إلا بالحق፣ በሐቅ ካልሆነ አንድ ነፍስ የካፍር ነፍስ ቢሆንም እንዳትገድሉ አለ። طيب ነፍስ የምትገደለው በሐቅ ነው። የተኛው ሐቅ? አንደኛው ሐቅ ሙስሊም እስልምናን ትቶ ከከፈረ ይገደል። ኦኬ። ሁለተኛ النفس بالنفس ሰው የገደለ ይገደላል። ሶስተኛ አንድ ያገባ ሰው ወይም ያገባ ሴት ዚና ካደረገች ትገደላለች። ሌላ የሚገደል የለም። ሌላ በፈራጁ ያኒ ትልቅ ፈሳድና ትልቅ ረብሻ ካደረገ ያለው አሚር የሞት ቅጣት ሊሰጠው ይችላል። ላኪን በህግ በቁርአን የተጠቀሱ እነዚህ ሶስት ሰዎች ያኒ ቢገደሉ በሐቅ ነው የሚገደሉ። ዲኑ የተወ አንድ፣ ሁለተኛ ያኒ ያረገዘች ወይም ደግሞ ዚና ያደረገች ያገባች ባል ያላት ልትሆን ትችላለች፣ ወይም የተፈታች ልትሆን ትችላለች፣ ወይም ባልዋ የሞተ ልትሆን ትችላለች። ያኒ እሷ ያገባች ዚና ካደረገች፣ ወንድየውም ልክ እንደዚህ ሚስት ልትኖረው ትችላለች፣ የፈታት ሊኖር ይችላል፣ ወይም የሞተ ሊኖር ይችላል። አልሙሂም ሴት ከቀመሰ እሷ ደግሞ ወንድ ከቀመሰች ከዛ ዚና ካደረገች ጉድጓድ ተቆፍሮላት ወይም ተቆፍሮላት ይገደላሉ። እነዚህ ሁለት ናቸው፣ ዲኑ የተወና ዚና ያደረገ። ሶስተኛ ደግሞ ምንድነው ያልኩት? ሶስተኛ النفس بالنفس ሰው የገደለ ይገደላል። አሁን አላህ ምን አለ? ولا تقتلوا النفس التي حرم الله إلا بالحق طيب ومن قتل مظلوما على حق ከተገደለ ሰው على حق ከተገደለ فقد جعلنا لوليه سلطانا ለዘመዱ ወይም ለወራሹ ወይም ለቅርብ ዘመዱ ትልቅ ስልጣን አድርገናል። ምን ሊያረግ የሚያደርገው ከሶስት አንድ ነው። ለምሳሌ አባትህን የገደለ ልጅህን የገደለ ሰው አንተ ነህ ወልይ አይደለም? ወልይ ያለው አላህ Subhanahu Wa Ta'ala ቅርብ ዘመድ ማለት ነው። ሶስት እድል ተሰጥቶሃል። አንድ አፉ ለማለት ከፈለክ አፉ ትላለህ፣ ከፈለክ ደግሞ ጋር ትቀበላለህ፣ ከፈለክ ደግሞ ወንድሜን የገደለ ይገደል ብለህ ይገደላል። ስንት ሆኑ? ሶስት። ኢማ አፉ ትላለህ ወይም ጋር ትቀበላለህ ወይም ይገደል ብለህ ደግሞ ይገደላል። ወላ ተቅቱሉ النفس التي حرم الله إلا بالحق ومن قتل مظلوما የበዙልም የተገደለ ሰው فقد جعلنا لوليه ለዘመዱ አንድ ትልቅ ስልጣን ሰጥተነዋል። ምንድነው? ሱልጣናን فلا يسرف في القتل إنه كان منصورا። ስልጣኑ ምንድነው? እነዚህ ሶስት ናቸው። ከዚህ በላይ ግን ወንድሜ የገደለው ሰው አምስት ገድላለሁ ብለህ ከገደልክ፣ ወንድሜ የገደለው በቢላዋ ነው፣ አንተ ግን በምትርየስና በታንክ አምጥተህ ከጨፈለቅከው፣ ወንድሜ የገደለ ሰው ነው ብለህ ከሚስቱ ጋር ከገደልከው هذا يسمى إسراف፣ ድንበር መጣስ ነው እና ድንበር እንዳትጥሱ አለ። በዚህ አያ በዚህ አሁን ያነበብኩት አያ መሰረት ሙዓዊያ ምን ይሆናል? ለዑስማን ኢብን አፋን ወልዩ ይሆናል። ኢዘን ሐቅ አለው፣ ሐቅ አለው። የዑስማንን የገደሉ ይገደሉ እንዲል ከባድ ስልጣን አለው። እሺ ይህን በደንብ ወቁት። ምክንያቱም እንትኑ ጦርነቱ ከዚህ ነው የሚነሳው። አሁን እንግዲህ ልብሱ በደም የተለጠፈ እንትን የተለጠፈ ልብስ ወደ ሙዓዊያ ሄደ። ሙዓዊያ ምን አደረገ? ልብሱና መጽሐፉና የዑስማን ሚስት የተቆረጡ ጣቶች በመስጊዱ ላይ አንጠለጠለው። በመስጊዱ ላይ አንጠልጥሎ ያዕኒ ወታደር ዘበኛ አደረገለት ልብሱ እንዳይነካ። Okay፣ ይህን ገብቶናል አይደለም? طيب فلما وصل القميص إلى عثمان بن عفان وعلي بن أبي طالب طبعا በዛ ጊዜ ዑስማን ሲሞት ዓሊ ብን አቢ ጣሊብ አሚር ሆኖ ሰው እየመረቀለትና ሰው ያኒ ሰላም እያለው ነው። قال معاوية ሙዓዊያ በሻም ሆኖ በእንትኑ በሱሪያ ሆኖ أنا لا أبايع علي፣ እኔ የዓሊን መንግስት አልቀበልም አለ። መጀመሪያ ፊትና የተነሳ ለምን? ሐቁ ነው። ለምን? حتى يقتل قتلة عثمان፣ ዑስማንን የገደሉ እስከሚገደሉ ድረስ። ምክንያቱም በአያው መሰረት በቁርአኑ መሰረት እኔ የዑስማን ወልይ ነኝ። ስለዚህ ደሙ እንዲተኛ ከተፈለገ ዑስማንን የገደሉ ሰዎች መገደል አለባቸው። ከዛ በኋላ ዓሊ እጁን ጨብጬ የሀገራችን መሪ ነህ ብዬ እንድመርቅለት ከሆነ ዑስማን የገደሉት መገደል አለባቸው አለ። قال له علي፣ ሰይድና ዓሊ ምን አለው? ያ ሙዓዊያ፣ ዑስማንን የገደሉ እኔ ገድላቸዋለሁ፣ የማይቀር ነው። በዙልም ስለገደሉት ተይዘዋል፣ እገድላቸዋለሁ አለ። ወላኪን አስብር ዐኒ ቀሊለን፣ ትንሽ ታገሰኛ ሙዓዊያ። ምክንያቱም አሁን ግርግር ነው ያለው በሱሪያ፣ በኢራቅ፣ በየመን፣ በጀዚረት አልዓረቢያ፣ በመካ፣ በመዲና። በቃ እነዛ ሰውራ ያኒ አንድ ቡድን አዘጋጅተው አገርን የበጠበጡ ናቸውና አሁን ከገደልናቸው ያኒ ጉሪል እንትኑ ያኒ ጠላቶች ይበዛሉ፣ ቡድኑ ይበዛል። ከዛ አንዱ የወታደር ክምችት ያደርጋሉ። አገሪቱን ብጥብጥ ስለሚያደርጉ መንግስቱን እናረጋጋና የመንግስቱን ነገር ስናረጋጋ በእጃችን ስላሉ የት ይሄዳሉ? እገድላቸዋለሁ አለ ዓሊ። ይህም ዓቅል የሚቀበለው ነው። የሙዓዊያም ዓቅል የሚቀበለው ነው። طيب قال معاوية لا أبايعك፣ እኔ ወላሂ አለ ሙዓዊያ አንተ የአገሪቱ መሪ መሆንክን አላውቅልህም እነሱ ካልተገደሉ ብሎ እንክት ብሎ እምቢ አለ። وعلق معاوية قميص عثمان፣ የዑስማን ልብስና በደም የተጨማለቀው የአላህ ቁርአንና የዑስማን ሚስት ጣቶች ባንድ ጠምሮ በመስጊድ ላይ አንጠልጥሎ አንዳንድ ሰዎች ይመጡና ያ ሙዓዊያ ለምን ዓሊን አትባርክም? ለምን እንደ መሪነት አትቀበለውም? ሲሉት ቃል እንظሩ ኢላ ሃዛ ይላል። ወደ ቀሚሱ ያመለክትና የቁል ቃል አወለን ሐቅ ሃዛ القሚስ የዚህን ልብስ መብት ይጠበቅና ከዛ በኋላ ዓሊን ሄጄ ራሱን ስሜ ነው መሪያችን ብዬ የምቀበለው። ግን መጀመሪያ የዑስማንን በደም የተጥለቀለቀ ልብሱና መጽሐፉና የሚስቱ ጣቶች እያሉ ናቸው። የነሱን ሐቅ ይጠበቅ፣ ከዛ በኋላ አሚር የዓሊ ሐቅ እንዲጠበቅ አለ። ማንም ሰው ይመጣል ሊያስታርቅ ብሎ ከየመን ይመጣሉ፣ ከኢራቅ ይሄዳሉ። ያ ሙዓዊያ ምን ነው ዓሊን አትባርክም? እንظሩ ኢላ هذا القميص ይላል። አሁን ሱብሃንአላህ ምን አሉ? ፈከወነ ዓሊ ሰይድና ዓሊ ብዙ ክርክር አድርጎ ብዙ እምቢ ሲል ሙዓዊያ خلاص እምቢ ካለ በኋላ ሰይድና ዓሊ አንድ የጦር እንትን መሰረተ ማለት ነው። የጦር ሰዎች የወታደሮች መሰረተ። ተማም ወሃከ ያኒ ከዛ በኋላ ሙዓዊያ ደግሞ የጦር እንትን መሰረተ ማለት ነው። حتى أصبح المثل እስካሁን ድረስ 1400 ዓመት ነው ያለፈበት። እስካሁን ድረስ እንደ ምሳሌ ሆነዋል። አንድ ቀድያ በሁለት ቀቢላ በሁለት ቡድን ትልቅ ጠብና ትልቅ ጦርነት እንትን ካለ እባካችሁ ታረቁ ከተባለ የቁሉን ቀሚስ ዑስማን ይላሉ። ሱብሃንአላህ አልዓዚም እንደ ተረት ሆኖ ቀሚስ ዑስማን የዑስማንን ቀሚስ ሐቁ ይውሰድ ከዛ እንታረቅ ይላሉ። طيب ويروي الشيخ العريفي الشيخ العريفي የሚባለው ትልቅ ዳዒ አለ እዚህ ሳውዲ አረቢያ። يقول ምሳሌ ሲሰጥ እኮ ነው፣ በጣም የሚገርም ምሳሌ ነው። አንድ ቀን አለ አንድ ሰው በዙልም ተገደለ አለ። ወጣት ነው፣ የ16 ዓመት ነው። እንደሱ ወጣት የ17 ዓመት 16 ዓመት ገደለው አለ። ከዛ የገደለው ሰው እስር ቤት ገባ። የተገደለው ደግሞ ወደ አኺራ ሄደ። ክሱ ቀረበ። ጉዳዩ በፍርድ ቤት እየተካሄደ 4 ዓመት ቆየ። ወዲያውኑ ሊገደል ይችላል፣ ግን መለመን አለ። ይለምናሉ፣ እባካችሁ የሰውየው የገደለው ሰው ቶባ ብለዋል፣ ቁርአን ሐፍዘዋል፣ ወደ አላህ ተመልሰዋል። ቢገደል ምን ፋይዳ ታገኛላችሁ? ጋርን ተቀበሉ፣ ኢንሻአላህ 10 እጥፍ ጋር እንከፍላችኋለንና አፉ በሉት ቢል አበደን የሚሉት የነበሩ ምንድነው? ቀሚስ ዑስማን ይላሉ። ቀሚስ ዑስማን፣ የዑስማንን ቀሚስ እና ምን አሉ? النفس بالنفس። አላህ Subhanahu Wa Ta'ala ምን ይላል? النفس بالنفس። يقول الشيخ العريفي እኔ ከነዛ ከተመረጡት ሽማግሌዎች አንድ ሆኜ ወደዛ ልጃቸው የተገደለ ሰው ሄድን አለ። ተመልከቱ ወንድሞች፣ ذهبنا إلى عائلة المقتول ليعطوا عفو እንዲሉት ነባት ነው። يقول فكلمنا أخوه የተገደለው ሰው አላለም ወንድሙ አገኘና እባክህ ቤተሰቡን አረጋጋ፣ እባክህ አስረዳልን። አሁን ልጁ ወጣት ነው፣ ቁርአን ሐፍዘዋል፣ ቶባ ብለዋል፣ ወደ አላህ ተመልሰዋል እና ምን አለበት አፉ ቢሉትና ጋር ቢወስዱት፣ እንዲያውም እኛ እንነግረዋለን ዑምራ ሊያረግለት ነው፣ ሐጅ ሊያረግለት ነው፣ ዱዓ ሊያረግለት ነው፣ ብዙ ሊሰደቅለት ነው ለሟቹ እና አፉ ለምን አትሉትም አለ። يقول هذا الشاب ወንድሙ ምን አለ? الأمر عند والدتي ነገሩ ሁሉ በእናቴ እጅ ነው ያለው። እናቴ ማለቱ የሟቹ እናት ማለት ነው። አፉ ካለች እኛ የእናታችን ትዕዛዝ ነው የምንሰማውና የውልህ እናቴ እዚህ አለችና ሂድ አሉት። አሁን እናቱ የሟቹ እናት በጣም ነው ያዘነች። እንደዚህ ሽማግሌዎች መጥተው ሊያስታርቁና ይግቡ ብለው ሲያስፈቅዱት አይግቡ አለች። አልፈልጋቸውም። ኧረ እባክሽ ይሄ ለአላህ ብለሽ አይግቡ አልፈልጋቸውም አለች።
በስንት በስንት ልመና ገባቸው ማለት ነው። ገቡ። ተማም طيب يقول فكلمنا المرأة يقول فدخلت ገባሁ አለ እሱ። እኔ ብቻዬን ገባሁ ወደዛ፣ አንዱ ይግባ አለችና እኔ ብቻዬን ገባሁ አለች አለ ሼክ አልዕረይፊ አብዱራህማን አልዕረይፊ። ብቻዬን ወደ ሴትዋ ገባሁ አለ إلى والدة المقتول فقلت لها يا أماه ويا أم فلان إن فلان القاتل سجن 4 سنوات ልጅሽን የገደለ 4 ዓመት ታስሯል። وتاب إلى الله توبة عظيمة وحفظ القرآن فلو تعفو عنه وتأخذ الدية ጋር ቢከፈላችሁና አፉ ለምን አትሉትም? ነገሩ ተረሳ። وسيعتمر وسيحج وسيدعو له ብሎ ነገራት። يقول الشيخ عبد الرحمن እንደዚህ ብለህ ስነግራት አለ قالت ቀጥታ የልጅዋ ثوብ ልብስ እኮ ነው፣ ልክ ሙዓዊያ እንዳደረገው እዚህ በሪያድ እኮ ነው የተገኘው። ይሄ አሁን በቅርብ ጊዜ የልጅዋን ልብስ በደም የተለጠቀ በደም የተጨማለቀና የተለጠፈ እንትኑ በግድግዳ ላይ አንጠልጥላ ምን አለችን አለ انظر إلى هذا ይህን ቀሚስ ተመልከት፣ በደም የተቀባ ደም። فإذا هي علقت ثوب ابنها ملطخ بالدم فقالت لا أعفو حتى يتلطخ دم قاتل بالدم። የልጄ ልብስ በደም እንደተለጠፈ የገዳዩ ልጅ የገዳዩ የልጁ ገዳይ ልብሱ በደም ተለጥፎ ካላየሁት አላርፍም አለች። ስለዚህ መገደል አለበት፣ ደሙ በልብሱ ማየት አለብኝ አለች። ወቃለ ስብሓነ ወተዓላ አላህ ስብሓነ ወተዓላ ምን አለ በቁርአን? ወለኩም ፊል ቅሳሲ ሐያቱን ያ ኡሊል አልባብ ለዓለኩም ተተቁን። እናንተ ሰዎች አንድ ሰው ከተገደለ እኮ ከአንድ ቀቢላ ለምሳሌ አንድ ሰው ከተገደለ ያ የተገደለው ቀቢላ አፉ እኮ አይልም። ከአንገት በላይ አፉ ቢል ተመልሰው ከዛ ቀቢላ አንዱ ሊገድሉ ነው። እነዛ ደግሞ ሲናደዱ ከነዚህ ቀቢላ አንድ ሊገድሉ ነው። ያ ደግሞ ትንሽ ቆይተው ከነዛ ቀቢላ አንድ ሊገድሉ ነውና ደም ሊበዛ ነው። ምን አለ አላህ? ወለኩም ፊል ቅሳሲ ሐያት፣ የገደለ ከገደላችሁ የተቀሩት ሰዎቹን ሐያትና ህይወት ጠበቃችሁ ማለት ነው። ቀሳስ የተገደለ መገደል ማለት ነው። በጣም እውነቴ ነው ልንገራችሁ፣ በእስልምና ሃይማኖት በሃይማኖት በሌላ principle የማታገኘው ፍትሃዊ ሆነው በጣም smart የሆነው ህግ ይህ ህግ ነው አሉ። የገደለ ይገደላል። ለምን? ለምሳሌ አቡ አኒስ ሰላማትን ገደለ። አሁን የሰላማት ቤተሰብ ዝም ብሎ ያያሉ? لا፣ ገንዘብ ቢቀበሉም ገንዘቡ ለአባትና ለእናት ነው። لكن ወንድሞቹ ለተገደለው ሰው ወንድሞቹ አሉ፣ እህቶቹ አሉ። ይህን ነገር በጋር መከፈል ያልወደዱት አሉ። ሌላ ደግሞ ከአቡ አኒስ ቤተሰብ ሊገድሉ ናቸው። አቡ አኒስ ካልተገደለ አቡ አኒስን ሊገድሉ ነው። እነዛ ደግሞ ምን ሊሉ ነው? አቡ አኒስ ቤተሰብ እንዴ ጋር ከፍለን ስናበቃ እንደገና ወይም ደግሞ ጋር ባይከፈሉም እንዴት ልጃችን ገድሎ እንደገና መጥቶ እንደዚህ ከዛም ይገድላሉ፣ ከዛም ይገድላሉ፣ ከዛም ይገድላሉ። ለ40 50 ዓመት ሰው እየተገዳደለ ቤተሰቡ ያልቃል። ይህ እንዳልሆን ولكم في القصاص النفس بالنفس፣ ነፍስ የገደለ የገደለው ሰው መገደል አለበት። ለምን? عندكم حياة የተቀሩ ሰዎች የነሱን ህይወት ያን ትጠብቃላችሁ። يا أولي الألباب ያ ዓቅል ያላችሁ ከሆናችሁ የገደለ ይገደል። አሁን ከእስልምና ሌላ እውነቴ ነው በኢትዮጵያ ብትሄድ፣ በአፍሪካ ሀገር ብትሄድ፣ በአሜሪካ በአውሮፓ ብትሄድ፣ በየአገሩ ብትሄድ የተገደለ አይገደልም። ለዘላለም ይላሉ እስር ቤት 20 ዓመት ተፈርደዋል ይላሉ፣ 3 ዓመት ተፈርደዋል ይላሉ፣ መቀጮ 2 ሚሊዮን እንዲከፍል ይላሉ።
ምን ምን የማይሉት ነገር የለም። ላኪን ደሙ አይቆምም። ለዚህ ነው ምን አለ እንትኑ ሙዓዊያ የዑስማን ቀሚስ ይመሰክራል፣ የዑስማን ገዳዮች ካልተገደሉ እኔ አልን አላግባለ። نرجع إلى معاوية. فمعاوية يبايع عليا لم يبايع عليا فانتقل علي إلى العراق. አሁን እንግዲህ خلاص የሚያስታርቅ ሁሉ ሰው ዓሊ 120,000 ወታደሮች ይዞ ወደ ሱሪያ አመራ ማለት ነው። ወሙዓዊያ ወመዐሁ መን ተሐዘበ መዐሁ ከነሱ ጎን የሆኑ ደግሞ 90,000 ወታደሮች ይዞ ዓሊን ይጠብቃል ማለት ነው። አሁን ሁለት አገር ሆኑ። በአንድ የእስልምና አገሮች ሁለት መሪ ሆኑ። ምን ይደረግ እንግዲህ ዓሊ በዚህ ሙዓዊያ በዛ። فلما استقر الأمر وهدأ قال أصحاب علي يا علي አሉት إذا تركنا معاوية وشأنه معاوية ለምን إذا تركنا معاوية وشأنه يعني ለምንድን ነው አንተ ዓሊ ጦርነት የምትከፍተው? 120,000 ወታደሮች ይዘው ወደ ሙዓዊያ ትሄዳለህ፣ ለምን አንተ ጦርነት ትጀምራለህ? አሉት ለዓሊ። ተመልከቱ እንግዲህ ሁሉ ውጅሀት ነዘር አለው፣ አስተያየት አለው። እንግዲህ አልተሳሳቱም አንልም፣ ላኪን ስህተታቸው በእጅቲሃድ ነበር። ዓሊ ምን አለ? ሰዎቹ መጥተው እንዲያውም ልጁ ነው የጀመረው መጀመሪያ አልሐሰን የነቢያችን የልጅ ልጅ ሐሰን የዓሊ ልጅ ነው። ከሱ ጀምሮ ብዙ ሰዎች ምን አሉት ለዓሊ፣ የዓሊ ሙዓዊያ ለምንድን ነው ጦርነት የምትከፍተው ከሙዓዊያ? እነሱ ከወንድሞቻችን ናቸው ለምን ምናምን ብለው ሲጠይቁት ምን አለ? ያናስ አላቸው፣ አሁን ሙዓዊያ አፈንግጦ ሲሄድ ዝም ብለን ካየን በመስር ያለው አገረ ገዢ ሊነሳ ነው፣ በኢራቅ ያለው ሊነሳ ነው፣ በየመን ያለው ሊነሳ ነው። ሀገሪቱ በሙሉ ውጅንብር ትሆናለች። በቃ በሙሉ ያኒ ሁሉን ማን ይችለኛል እያለ ሀገሪቱ ብጥስጥላ በቃ ትፈራረሳለች። እና መጀመሪያ አሁን ሙዓዊያ አደብ ማድረግ አለበት አለና ዓሊ አልመለስም ብሎ 120,000 ወታደሮች ይዞ ወደ ሙዓዊያ ሄደ። طيب ይህን ሙዓዊያ ደግሞ 90,000 ይዞ ቀረበ። وعلى فكرة تكلم النبي صلى الله عليه وسلم عن الحسن. ሐሰን የዓሊ ልጅ ገና ከመሞታቸው በፊት ተናግሮ ነበር። ምን አሉ? إن هذا ابني ሐሰን ይህ ልጅ ነው፣ እዛ ህፃን ነው። ሰይዱ نعم هو سيد አሉ። ይህ ሐሰን የፋጥማ ልጅ ሰይድ ነው አሉ። وسيصطلح الله به بين فئتين عظيمتين ትላልቅ ሁለት ቡድን ጦርነት ለመክፈት ሲሉ የሚያስታርቅ ይሆናል ይህ ልጅ ብለው ተናግረው ነበር ነቢያችን። እሺ ተሰወሩ። ኢዘን እንግዲህ ሰይድና አልሐሰን ልክ እንዳለው በኋላ ልመጣ ነው ከሙዓዊያ እንትን አደረገ። طيب ሙዓዊያ يعتبر አሁን ወደ ሙዓዊያ እንመለስ። ሙዓዊያ يعتبر خال المؤمنين የሙእሚኖች ላንተ ላንቺ ለሁላችን እዚህ ያለነው አጎታችን ይሆናል። የሙእሚኖች ኻል ነው፣ አጎት ነው ሙዓዊያ። እንዴት? لأن أخته رملة بنت أبي سفيان زوجة النبي صلى الله عليه وسلم የሙዓዊያ እህት የነቢያችን ሚስት ነች። ስለዚህ هو يعتبر خال المؤمنين እሷ ሙእሚን አይደለችም፣ ሙእሚን ነች ይሆናል خال المؤمنين የሙእሚኖች። طيب ومعاوية خال هكذا يسموه العلماء خال المؤمن ብሎ ነው የሚጠቅሱት። وكان معاوية كاتبا للوحي። ተመልከቱ አሁን ሙዓዊያ ስተተኛ ነው፣ ሙዓዊያ ካፍር ነው፣ ሙዓዊያ ምናምን ነው የሚሉት። ሙዓዊያ ቁርአን ሲወርድ በነቢያችን ጎን ተቀምጦ ቁርአንን የሚመዘግብ የነበረው አንድ ነው። والنبي صلى الله عليه وسلم دعا لمعاوية ለሙዓዊያ ዱዓ አደረጉለት እኮ ነቢያችን ምን አሉ? اللهم علمه الكتاب والحساب وقه العذاب ብለው አንድ ቀን በሐዲስ ሰሒሕ የወረደው እና يا ربي ኪታብ አስተምረው ሒሳብ አስተምረው ከጀሃነም ደግሞ አርቀው ብለው ነቢያችን እንትን አደረጉለት። وخرج معاوية ب90,000 እንግዲህ 90,000 ይዞ ሄደ። والمعركة اسمها الصفين የጦርነቱ ስም ምን ይባላል? ስፊን። ለምን ስፊን ተባለ?
ምክንያቱም ስፊን በሚባለው ቦታ ጦርነቱ በዛ ነው የተካሄደው። አንድ ቦታ አለ ከሱሪያ ወጣ ብለህ ስፊን ይባላል እንትኑ ቦታው። ሰይድና ሙዓዊያ 90,000 ወታደሮች ይዞ ወደ ስፊን ሄደ። ዓሊ ከኢራቅ መጥቶ ደግሞ ወደ ስፊን መጣ። ተማም ጠይብ። የሚገርማቸው ነገር ከዓሊ ትላልቅ ሰሓባዎች አሉ። ዓማር ብን ያስር ትልቁ ሰሓቢ የመሳሰሉት ብዙ ሰሓባ አሉ። ወዑምሩ ዓማር በዚህ ጊዜ ዓማር ብን ያስር እድሜው 90 ዓመት ነው። ላኪን ሴፍ ይዞ ከዓሊ ጎን ለጎን ጦርነት የተካፈለ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢያችን እንግዲህ አንድ ነገር ያሉት አለ ስለ ዓማር ከሞታቸው በፊት ምን አሉት? ወይሐከ ያ ዓማር ተቅቱሉከ አልፊአቱ አልባግያ፣ ወይሐከ ያ ዓማር ተቅቱሉከ አልፊአቱ አልባግያ። አይ ዓማር በደለኛ የሆነችው የተሳሳታችው ቡድን ይገድልሃል አሉት። ይህ ከ30 ዓመት በፊት እኮ ነው ነቢያችን ሳይሞቱ። ያ ዓማር አሉት አንተ እኮ ተገድለህ ነው የምትሞተው። ማን ነው የሚገድለኝ? አንድ ቡድን አለ፣ የተሳሳተ ቡድን፣ እሱ ነው የሚገድልህ። እንግዲህ የሙዓዊያ ወታደሮች ነው የገደሉት፣ እነሱ ናቸው የተሳሳቱት። በነቢያችን ንግግር ከሆነ እሳቸው ናቸው፣ እነሱ ናቸው የተሳሳቱት። ላኪን ገና ወደ ፍርድ አንሂድ አሁን። ወመዓ ሙዓዊያ ከሙዓዊያ ደግሞ ዓምር ብን አልዓስ የተባለው ትልቁ ሰሓቢ በዛ ጊዜ 86 ነው እድሜው። አላሁ አክበር። 86 ባለንበት ቦታ 86 እኮ ጉልበቱና ጀርባው አይኑ የጠፋ እኮ ነው ወንድሞች። ዓምር ብን አልዓስ 86 ዓመት፣ ዓማር ብን ያስር 90 ዓመት በጦርነቱ ተካፍሎ ነበር። በላእ ነው እብትላእ። ዓምር ነቢያችን በጣም የሚወዱት የነበረ ዓማር ብን ያስር ምን ያሉት ምንድነው ያሉት? ዓማር ነቢያችን ለሌላ ሰሓቢ ያልተባለ ነገር ነው ለዓማር ያሉት። ምን አሉ? አልኩሉ የሽታቁ ኢለል ጀና፣ ሁሉ ሰው ጀና ለመግባት ይጓጓል አሉ። አማ ዓማር አልጀነቱ ተሽታቁ ኢለይሂ፣ ዓማር ግን እሱ አይደለም ጀና ነች የምትጓጓ፣ መቼ ነው የሚመጣልኝ መቼ ነው የሚመጣልኝ ዓማር ብላ የምትጓጓ ጀና ነች። ይህን የተባለ ሰው በጦርነቱ ተገድሎ ይሞታል። በድል ማዕረካ ጦርነቱ ከመጀመሩ በፊት ወሰለ ሙዓዊያ ጀይሸሁ ኢላ ስፊን። ይህን ነገር ስሰማ እኔ አለቀስኩት። እውነቴ ነው ወንድሞች፣ አሁን የምላችሁ ነገር ልብ ያለው ትንሽ ኢማን ያለው እንባው ልክ እንደ ጎርፍ ነው የሚሄደው። ተመልከቱ ከኔ ጋር 90,000 ወታደሮች ይዞ ከዲማሽቅ ከሱሪያ ተነስቶ ወደ ስፊን ሄደ። ማን? ሙዓዊያ። እንደገና ሰይድና ዓሊ ከኢራቅ ከባግዳድ ወይም ከኩፋ 120,000 ወታደሮች ይዞ ወደ ስፊን ሁለቱም ተገናኙ እዛ ከተማ። ጠይብ ስፊን ውሃ አለ። ሙዓዊያ መጀመሪያ ከወታደሮቹ ስለመጣ ውሃውን በሙሉ ያዘው እሱ። ሌላ ውሃ የሚጠጣ የለም። ውሃው አንድ ጉድጓድ ነው ወይም አንድ ወንዝ ነው። እሱ መጥቶ completely conquer አደረገው፣ ያዘው እንትኑ ሙዓዊያ። ከዛ ዓሊ ሲመጣ ከ120,000 ወታደሮች በግርባ በሳህን በእብሪቅ በምን በቆዳ ምናምን የነበረው ውሃ ሁሉ በሁለት ቀን ጠጥቶ ተጨረሰ። ውሃ ፈለጉ አሁን 120,000 ወታደሮች። ውሃው ደግሞ በሙዓዊያ ወታደሮች ተይዘዋል። ሁለቱም ጦርነት ሊያደርጉ ነው። አሁን ምን ያድርግ? እስቲ አንተ ብትሆን ምን ታደርጋለህ ወንድም? አንተ የዓሊ ቦታ ብትኖር ጦርነቱ ከፍታለሁና በቃ ወንዙን ከዛ ወንዝ ወታደሮችና እኔ ልሞት ነኝ ነው የምንለው። ላ ሰይድና ዓሊ ሶስት ሰዎች ወደ ሙዓዊያ ላከ። ወቃለ ያ ሙዓዊያ ለይሰ ለና ማ፣ ውሃ የለንም። ጠላቶች እኮ ነው፣ አሁን እኮ ሊጋደሉ ነው። ውሃ የለንም። እስማሕ ለና ቢልማእ፣ ወታደሮች ውሃ እንዲጠጡ ክፈትላቸው። ሐታ ላ የሙቱ አልጀይሽ፣ ወታደሮቹ በሙሉ እንዳይሞቱ። እንዴ ለመሞት አይደለም አሁን ለጦርነት የተዘጋጃችሁ? ላ ያ ሙዓዊያ ውሃ እንድንጠጣ ፍቀድልን፣ 120,000 ሰዎች እንዳይሞቱ። አሁን ይሄ ወሬ ሲመጣ የሙዓዊያ ወታደሮች አንዳንድ የሙዓዊያ አማካሪዎች ምን አሉ? ያ ሙዓዊያ ላ ተስማሕ ለሁም ሐታ የሙቱ፣ እስከሚሞቱ ውሃ እንዳንፈቅድላቸው፣ ከማ መነዐ ቀተለተ ዑስማን ማ ለዑስማን፣ ዑስማንን የገደሉ ለዑስማን ውሃ አንሰጥም ብለው አይደለም የከለከሉት። አሁን ደግሞ የዓሊ ወታደሮች ውሃ አንሰጣቸውም መሞት አለባቸው አሉ። ላኪን ሙዓዊያ ሰብረኛው አዛኝ የሆነው ሙዓዊያ ምን አለ? ቃለ ብሕልሚሂ ወሕክመቲሂ ቃለ ላ ላ ሃኡላኢ ኢኽዋኑና፣ ወንድሞች እኮ ነን። ያ አኺ ወላሂ ያስለቅሳል ነገሩ። ወንድሞቼ እኮ ናቸው፣ ወንድሞቻችሁ እኮ ናቸው እነዚህ ዓሊ፣ አማር፣ እነዚህ የመሳሰሉ ሰሓባዎች ወንድሞቻችን እኮ ናቸው። ላ ላ ላ ላ ሃኡላ ኢኽዋኑና ኑስቂህም፣ ውሃማ እናጠጣቸዋለን ብለው ከፈተላቸው፣ ውሃ ጠጡ። ወሰደቀ ነቢ ስ ሰለም ፊ ቀውሊሂ ፊአታኒ ዐዚመታኒ ሚን አልሙእሚኒን ዳዕዋሁማ ዋሕድ ያሉት ነቢያችን እውነታቸው ነው። ፊአታኒ ዐዚመታን ሚን አልሙእሚኒን፣ ሁለት ወንድማማችነት ያላቸው በኢማን ብሎ ነው የጠቀሷቸው። አልዓጂብ ግን በጣም የሚገርመው ነገር ተመልከቱ ወንድሞች። መጀመሪያ ጠላትህ ውሃ ጠጣኝ ስልህ ያኒ ወንዙን ከፍተህ ጠጣ ስትለው ይገርማል። ሁለተኛ ግን በጣም የሚገርመው በጣም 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 የሚገርመው ያኒ ሙናፊቅ ቢሆንም ይህን ነገር ሲሰማ ያለቅሳል። እውነቴ ነው። ምንድነው እሱ መሰላችሁ? አልዓጂብ አነ አልጀይሻን የሙዓዊያ ወታደሮችና የዓሊ ወታደሮች ለጦርነት የተዘጋጁ ሊፋጁ የተዘጋጁ ቀን ሲሆኑ ሁሉም አይን ለአይን አተኩሮ የተያዩ አንዳንድ ጦርነት ይደረግ ነበር። አምስት ይገደላሉ፣ ከነዛ 10 ከዛ ይገደላሉ፣ ከዛ 10 ይገደላሉ፣ ከዛ አምስት። ጦርነቱ በከፊሉ ተጀምሮ ነበር አይደለም? ሌሊቱ እንደዚህ ሲያደርጉ ያድሩና ይውሉና ቀኑ ማለት ነው። ሌሊት ሲሆን አልቻልኩም ወንድሞች፣ ወላሂ ወላሂ አልቻልኩም። ሌሊት ሲሆን ሁሉም በአንድ ድንኳን ተሰብስበው እራት ይበላሉ፣ ውሃ ይጠጣሉ። ወካኑ የተሀጀዱነ ቢለይል ወየተናወሉነ الطعام وكانت خيم الفئتين የሁለቱም ቡድን ድንኳኖች تدوي بالقرآن وأزيز القلوب من التهجد። አብረው ሲሰግዱ በቁርአን እየቀሩ ሲያለቅሱ እርስ በርሳቸው እራት ሲበሉ አንተ ብላ እኔ ክፋኝ ሲሉ ቀን ሲሆን ደግሞ ጦርነት ይከፍታሉ። لأن دعوتهم واحد وربهم واحد ونبيهم واحد وهدفهم واحد። ዓላማቸው አንድ ነው፣ ነቢያቸውም አንድ ነው፣ አላሃቸው አንድ ነው እና ወንድማማቾች ናቸው። ላኪን ሸይጣን በመካከላቸው ይህን አይነት በላእ ስለነዛ ስለሰረጨ ነው ነገሩ አላህ የከተበው ነው። እና ቀኑን በጦርነት ሲውሉ ሌሊት ተቃቅፈው ላኢላሃ ኢላላህ ሰምቼም አላቅም። እንደዚህ አይነት በማንኛውም ጦርነት ሰምቼ አላቅም። ይህ ነገር ተከሰተ። ወካነ ዓሊይ ኢዛ ሱኢላ፣ ዓሊይ አንዳንድ ጊዜ ይጠይቁታል፣ ሀል ሙዓዊያ ካፍር ይሉታል። አዑዙ ቢላህ አዑዙ ቢላህ፣ እንዴት ሙዓዊያ ካፍር ይሆናል? وكان يسأل معاوية يا معاوية أعلي كافر؟ قال أعوذ بالله، علي مبشر بالجنة كيف يكون كافر؟ طيب مسألة تكفير ወንድሞች፣ አሁን ገና ምራቁ ያልዋጠ ሰው يعني ምን ልበላችሁ፣ ወላሂ እንዳልሰደብ ብቻ ወጣቶች አሁን አንድ ገጽ እንኳን አላነበቡም፣ ከእንትን አልተማሩም በዕልም። እገሌ ካፍር ነው፣ እገሌ ሙብተድዕ ነው፣ እገሌ ካፍር ነው። ዑለማዎችን የሚከፍሩ ሰዎች አሉ። አሁን የወላችሁ ጦርነት እያደረጉ እንዲያውም ዓሊ ብን አቢ ጣሊብ ዑስማንን የገደሉ ኸዋሪጅ የተባሉ أكفار هم ብለው ሲጠይቁት لا إخواننا بغوا علينا ይሉን። ኩፋሮች አይደሉም ሙስሊሞች ናቸው፣ ላኪን ከድንበር ወጥተው ከመስመሩ ወጥተው የዘለሙን ሰዎች ናቸው ይላል።
ይህ ተክፊር የሚባለው ትልቅ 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 ጉዳይ ነው ወንድሞች፣ ወንጀል ነው። ወላሂ እኔ ብዙ ሰዎች እሰማለሁ፣ ኧረ ይህ ደግሞ ምንድነው በቢድዓ የተበላ ሰው ካፍር ነው ይላሉ። ለምን ቴሌቪዥን ያያል? ወላሂ ወላሂ እንደዚህ ሰማሁ። በቤቱ ቴሌቪዥን አለ፣ ቴሌቪዥን ሲያይ እኮ ነው የሚውለው። እንደዚህ ሙብተድዕ ከእስልምና የወጣ ይላሉ። ስንት ስንት ወጣቶች አሉ። ወላሂ ወላሂ ትናንትና እንዳለችው ነው። እኔ የራብዓት አልዓደውያ ለዘላለም እንደ ምሳሌ የምጠቅሳት ልትሆን ነኝ። ትናንትና ያሰማኋት አሊፍዋ ተኝታ ነው ያለች፣ ቆማ ነው ያለችው። የማያውቅ ሰው ዑለማዎችን ሲሰድብና አዋቂዎችና አትቅያ የሆኑ ሰዎችን ሲያቋሽሽ ታየዋለህ። ወዓሊ ወሙዓዊያ ደግሞ ዓሊና ሙዓዊያ ሁም አስሃረ ነቢ ስ ሰለም የነቢያችን አማቾች ናቸው። ንርሳ ዓሊ ተዘወጀ ቢንት ነቢ ስ ሰለም ፋጢማን ያገባ ነው አንርሳ። ይህ ወፋጢማ ወሙዓዊያ ኡኽቱሁ ዘውጀ ነቢ ስ ሰለም ሙዓዊያ ደግሞ ለነቢያችን እህቱ የሰጠ፣ ዓሊ ደግሞ የነቢያችን ልጅ የወሰደ ነው። ተማም ጠይብ። ወኢዛ ተቃተለ ፊአተይን ሚነል ሙእሚኒን ደግሞ ሁለት የእስላም ቡድን አንዳንድ አለመግባባት ገብቶ ከተጣሉ ገደሉ፣ ከሙእሚኖቹ የሚጠበቀው ምንድነው? ኧረ እባክህ ደግሞ ዓሊ ነው እኮ የተሳሳተው፣ ሙዓዊያ እኮ ነው፣ ላ ሙስጠፋ ነው፣ ላ አሕመድ ነው ብለን ጫጫታ ከምናበዛ አላህ ምን አለ? ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ፣ ሁለት ወንድማማቾች ሁለት ቡድን ሆነው ከተጋዳደሉ ፈአስሊሑ በይነሁ፣ ይህ ነው ከኛ የሚጠበቀው። ፈአስሊሑ በይነሁማ እርቅ ጀምሩ፣ እርቅ እንድታስታርቋቸው። ፈኢን በጋት ኢሕዳሁማ አንዷ ቡድን አልታረቅም ብላ አፈንግጣ እምቢ ካለች على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين። ታረቁ ታረቁ ብለህ ሽምግልና ትገባለህ። እምቢ አልታረቅም ብላ ዛልማ የሆነችው ቡድን ከዛ ቡድን ሆነ ጦርነት ክፈቱላትና ግደልዋት አለ አላህ Subhanahu Wa Ta'ala። ኢነማ አልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ትርሐሙን ይላል። ፈባዕደማ እሽተደ አልቀትል አሁን ጦርነቱ ጀመረ። እንግዲህ ወንድሞች ነዑዙ ቢላህ መስማቱ ራሱ ይቀፋል። ወንድማችን በሁለት ሰሓባ ሁለቱም ቁርአን የሐፈዙ በጀና የተበሸሩ ለነቢያችን ክንዳቸው ያኒ ቀዊ ያደረጉ እነዚህ ናቸው እንግዲህ የሚጋደሉ። አሁን ጦርነቱ ጀመረ። ሁለቱም ቡድን በጣም የሚጠነቀቁት ነበር የነበረው አንድ ጉዳይ ነበር ወንድሞች። ሁለቱም ቡድን የሙዓዊያ 90,000 ወታደሮች፣ የዓሊ 100,000 120,000 ወታደሮች በጣም የሚጠነቀቁት የነበረው አንድ ጉዳይ ነበር። ታውቃላችሁ ምንድነው? ምን ይመስላችኋል ወንድሞች? እስቲ ንገሩኝ። ምን ይመስላል? እስቲ ገምቱ። የሚፈሩት የነበረው በጣም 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 የሚፈሩት የነበረው ጉዳይ ነበር። እሺ ልንገራችሁ እንግዲህ እሱ ምንድነው? Disunity። No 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 አይደለም። ነቢያችን ምን አሉ ለዓማር? يا عمار ويحك تقتلك الفئة الباغية፣ ያ መንገዱን የሳተችና የተሳሳተች ቡድን እሷ ነው የምትገድል ስላሉ አሁን ከዓሊ ወገን ከገደሉት ዓሊ የተሳሳተ ነው፣ ወታደሮቹም የተሳሳቱ ናቸው። የሙዓዊያ ወታደሮች ከገደሉት ደግሞ አማር አሁን አማር ነው አሁን በመካከል ሆኖ ጆከር ሆኖ ያለው እሱ ነው ወሳኝ። ጦርነቱ ተጀመረ። አማር የሙዓዊያ ወታደሮች ገደሉት። ከዛ በኋላ የዓሊ ሰዎች አላሁ አክበር አሉት። አልሐምዱሊላህ በእጃችን ያልተገደለ አሉ። ላኪን ሙዓዊያ እጅ ለመስጠት አልፈለገም። ያ ሙዓዊያ ነዓም ያንተ ወታደሮች እኮ አማርን ገደሉ አሉት። ተማም። ከዛ በኋላ ደነገጠ ሙዓዊያ። የሙዓዊያ ወታደሮች በሙሉ አዘኑ፣ ደነገጡ። ገዳዮች ፊአት አልባግያ ሆኑ፣ የሳሳቱ ቡድን ሆኑ። ላኪን ይፈክር ሙዓዊያ ከዚህ ሸልኮ ከዚህ ማውጫ ማምለጫ እየፈለገ ምን አለ መጨረሻ፣ ላ እኛ አልገደልነውም አለ።
ማን ነው የገደለው? ወታደሩ እኮ ነው፣ ወታደሮቹ ነው የገደሉ። ላ አለ። እንግዲህ ጭንቅላቱ በጣም ትልቅ ነበር። ዳህያ ታውቃላችሁ? በጣም ተማጉቶ የማይሸነፍ ነበር በአረቦች። ላ አለ፣ እነሱ ናቸው እንዲገደል ያመጡት፣ በእጃቸው ነው የተገደለ አለ። እሺ የኔ ወታደሮች ገደሉት፣ ግን ሊገደል ያመጡት የዓሊ ወታደሮች ነው ብሎ ያኒ አጉል ምክንያት ሰጠ። ግን የሰማው ሰው የለም። አልሙሂም አማር ተገደለ ማለት ነው። فبعد معركة دامت شهرين ጦርነቱ 2 ወር ወሰደ። ከነዚህ ከፊል ይሞታሉ፣ ከነዛም ይሞታሉ፣ ከነዚህ ይቆስላሉ፣ ከነዚህ ይቆስላሉ። 2 ወር ቅጥቅጥ ብሎ በቃ እንትን ጦርነት ከፈቱ። በመጨረሻ የሙዓዊያ ወታደሮች መጽሐፍ አልቁርአን ወደ ላይ ያወጡትና እንታረቅ እንታረቅ፣ በዚህ መጽሐፍ በዚህ ቁርአን እንታረቅ ብለው ያኒ ነጭ ባንዲራና ወረቀት አወጡና ያኒ መጽሐፍ ቁርአን አወጡና ዓሊ ደግሞ መጽሐፉን ሲያይ በጣም ፈራ። መጽሐፉን አከበረና እሺ እንታረቅ አለ። ከዛ በኋላ አገሪቱ ሰላም ሆነች። ለ4 ወር ቀጠሮ ወሰዱ። ከ4 ወር በኋላ አንድ ሽማግሌ ወጥተው እንዲያስታርቁን ብለው የተገደለ ተገደለ፣ ቆሰለ ቆሰለ ማለት ነው። ወንድሞች ምን በለህ ሁና من الصحابة من اعتزل القتال፣ ከሰሓባዎቹ ብዙ በጦርነት አንገባም ብሎ ራሳቸውን የሳቡ አሉ፣ ወደ ኋላ የቀሩ አሉ። እሺ ከጦርነቱ ወደ ጦርነቱ አንገባ፣ ምን ብለን እንገባ? ማንን እንግደል አሉ። من نقتل؟ نقتل علي مبشر بالجنة، نقتل معاوية የነቢያችን አማች ቁርአን የሚጽፍ የነበረው ማነክ? በቃ ብዙ ሰሓባዎቹ ወደ ኋላ ቀሩ። بل لما قيل لسعد بن أبي وقاص፣ ሰይድና ሰዓድ ብን አቢ ወቃስ ታውቃላችሁ? የሰዓድ ብን አቢ ወቃስ ከነዛ ዓሸራ በጀና የተበሸሩ ሰዎች ነው። እና ጠየቁት፣ ለምንድን ነው ከጦርነቱ የወጣ? ለምን በጦርነቱ ከአንዱ ወይም ከሙዓዊያ ወይም ከዓሊ ለምን አትሆንም አሉት። በጣም ድንቅ የሆነ ነገር ተናገረ። ቃል እእቱ ሰይፍ፣ ሴፍ አምጡልኝ፣ له عينان ሁለት አይን ያለው፣ يقول لي اقتل هذا لأنه كافر ولا تقتل هذا لأنه مسلم የሚለኝ ሴፍ አምጡልኝ አለ። አምጡ አምጡ ሴፍ አምጡ የሚናገር፣ يا ሰዓድ ይህን ካፍር ነው ግደለው፣ يا ሰዓድ ይህን ሙስሊም ነው አትግደለው የሚለኝ አምጣ ነው። توقفت المعركة ጦርነቱ ቆመ። لكن بعد مقتل 40,000 ወታደር ከሁለቱም ቡድን ሞተ። 50,000 ወታደር ከሁለቱ ቡድን ቆሰለ። ጠቅላላ 90,000 ተጎዳ ማለት ነው። ሁሉም ስንት ናቸው ወንድሞች? 120 እና 90 210,000 ናቸው። 90,000 የተገደለና የቆሰለ የዚህ ጦርነት ውጤት ሆነ ማለት ነው። ሁና ظهر جدال بين العلماء፣ ዑለማዎቹ አሁን በሁለት ተከፈሉ። መን ካነ المخطئ፣ ማን ነው የተሳሳተው? ዓሊ ነው ወይስ ሙዓዊያ? قال بعضهم ሙዓዊያ ነው የተሳሳተ አሉ። ለምን? المخطئ لأنه አሉ المفروض لا يخرج عن الإمام፣ የአገሪቱ መሪ ኢማም፣ ኸሊፋ፣ አሚር አልሙእሚኒን ካለ ከዚህ አሚር አፈንግጠህ መውጣት ትልቁ ወንጀል ነውና ዓሊ አሚር አልሙእሚኒን ተብሎ በሙሉ የእስላም ህዝቦች ስለ እጃቸውን እጁን ጨብጠው የመሪያችን ብለው ስለመረጡት ከሱ መውጣት አልነበረበትምና እሱ ነው አሉ። እነዛ ቡድንስ ምን ይሉ ይሆናል? ወቃለ ባዕድሁም ሙዓዊያ ጋር የሆነ ደግሞ ምን አሉ? ላ ዓሊ ነው ለጦርነት የወጣ እንጂ ሙዓዊያማ ራሱን defend ለማድረግ ነው። ምክንያቱም ዓሊ ከመጣ ወደ ዲማሽቅ ገብቶ ህዝቡን ይፈጃል፣ ምንም አያስቀርም። ስለዚህ ማንኛውም ጠላት ሲመጣ ለራስህን defend ማድረግ ደግሞ ዋጅብ ስለሆነ ሙዓዊያ ወታደሮቹ ይዞ ራሱን ለራሱ ለመከላከል ነው እንጂ ጦርነት ለመክፈት አይደለም የወጣ ነው። ሰዎቹ በጣም እንትን አሉ፣ ማን እንበል ይላሉ። طيب اختلف العلماء في من هو الخطأ واتفقوا، لكن በአንድ ነገር ተስማሙ ዑለማዎቹ። ምን አሉ? أن الحق كل الحق مع من اعتزلوا وهم كثير።
ጦርነቱ ከጦርነቱ የሳቡ ያልተካፈሉ በጦርነቱ ያልተካፈሉ ሰሓባዎች እነ አቡ ሁረይራ እነ አብዱላህ ብን ዑመር እንደዚህ የመሳሰሉ ትላልቅ ሰሓባዎች አልሐቅ ማዓሁም፣ ሐቁ ከዓሊ አይደለም፣ ሐቁ ከሙዓዊያ አይደለም፣ በጦርነት አንገባም ብለው ወደ ኋላ የቀሩ ሐቁ ከነሱ ነው ብለው ጀሚዕ ዑለማ ተስማሙ። ላኪን ያልተግባቡ ነገር ምንድነው? እንዳልኳችሁ ዓሊ አሚር ነው፣ ሁሉም እንዲታዘዙ ያስፈልጋል። እነዛ ደግሞ ምን አለ? እሺ ይታዘዘዋል፣ ላኪን ነፍስ defend ለማድረግ ነው የወጣ በዚህ ተንትኑ። وأحسن جواب በጣም ጥሩ የሆነው መልስ ምን ይሆናል ወንድሞች? እኛ የምንለው እኔም እሷም የምንለው ዓሊ ነው እንበል ስተተኛው፣ طيب ሙዓዊያ እንበል ስተተኛው፣ لا لا هذا ولا هذا። ምክንያቱም ስተተኛው አላህ ብቻ ነው የሚያውቀው። ምን እንላለን? ሰይድና አብዱላህ ብን ዑመር ያ በጦርነቱ ያልተካፈለ ሰው እሱ ያለው ነው ትልቁ መድኃኒት ለኛ መድኃኒት የሚሆነው ከጀሃነም የሚያስርቀን ጀና የሚያስገባን አብዱላህ ብን ዑመር የመለሰው መልስ ነው። ምን አለ? ያ አብዱላህ አሉት፣ ዓሊ ነው ሙኽጢ፣ ወታደሮች ነው የተሳሳተው ወይስ ሙዓዊያ? ቃል በሱረት አልበቀራ ያለችው 134ኛው አያ ምን አለ? تلك أمة قد خلت፣ እነዚህ ህዝብ እኮ አለፉ ሄዱ ወደ አኺራቸው። لها ما كسبت፣ ጥሩ የሰሩትን ነገር ይዘው፣ ولكم ما كسبتم፣ እናንተ ደግሞ የሰራችሁ ጠቅልላችሁ ትሄዳላችሁ። ولا تسألون عما كانوا يعملون፣ እነሱ በሰሩት እናንተ አትጠየቁም። ለምን ራስላ 210,000 ወታደሮች تلك أمة قد خلت ሄደዋል፣ ከዚህ አዱንያ ወጥተዋል። لها ما كسبت፣ ጥሩ መጥፎ ስራ ጥሩ ስራ ይሁን ሁሉ ጠቅልለው በከፈናቸው ሄደዋል። ولكم እናንተ ደግሞ አሁን የምትጠይቁና ዝም ብላችሁ በማያገባችሁ የምትገቡ ولكم ما كسبتم እናንተ ደግሞ የሰራችሁ ስራ ጠቅልላችሁ ትሄዳላችሁ። ولا تسألون عما كانوا يعملون የለም። طيب የማትጠየቁበት ለምን ራሳችሁን ታስቸግራላችሁ? ትክክለኛው መልስ ይህ ነው ወንድሞች። ስለ ሙዓዊያና ስለ ምን ነገር ወይም ደግሞ ስለ ሁለት ቡድን ውስጠ ምስጢሩ የማታውቀው ነገር ስትጠየቅ ምላስን አታርዝም። تلك أمة قد خلت ብለህ በዓሊ የነበረው ለመግባባት ምንጩ ይህ ነው። ዓሊ يرى أن الخليفة لابد أن يطاع ويعز من ويبقي من يرى። አሚሩ ከተመረጠ የፈለገውን በስልጣን ያስቀምጣል፣ የፈለገውን ከስልጣን ያወርዳል። ይሄ አሚር ጉዳይ። ስለዚህ እኔ አሚር ብለው ህዝቡ በሙሉ እስከመረጠኝ ሙዓዊያ እኔን መከተል አለበት አለ። ወየራ ሙዓዊያ ደግሞ ሐቅ ነው፣ ደግሞ እሱ ደግሞ ሐቅ አለው። ምን አለ? አላህ Subhanahu Wa Ta'ala በቁርአን ወመን ቁቲለ መዝሉመን ፈቀድ ጀዐልና ሊወልይህ ሱልጣናን፣ አንድ ሰው በዙልም ከተገደለ ለወራሾቹ ወይም ደግሞ ለዘመዶቹ እንዲከራከሩ እንዲሟገቱና የወንድማቸውን ደም እንዲከፈላቸው መከራከር አለባቸው ይችላሉ ስላለ አላህ Subhanahu Wa Ta'ala ወቃል ወአና አቅረቡ አቅሪባኢሂ ለዑስማን ደግሞ ከወልዮቹ እኔን ቅርብ ነኝ፣ ስለዚህ ሐቅ አለኝ አለ። وفي النهاية نقول من قصور العقل ጠባብ ሲሆን ዓቅላችን ደካማ ሲሆን لا علم لنا أن نقول مخطئ ولا معاوية مخطئ። ዓሊ በነቢያችንና በአላህ ዘንድ ምንድነው መግለጫ ይህ ብቻ ይበቃዋል። ከነዛ 10 በጀና የተበሸሩ የፈለገውን ወንጀል ቢያደርግ የጀና ሰው መሆኑን አውቀዋል። ይበቃዋል። ፈዳኢልህ ከثيرة። ሌላ ደግሞ የፋጥማ ባል መሆኑን ይበቃዋል። የሐሰን ወሁሴን አባት መሆኑን ይበቃዋል። የነቢያችን ትልቁ አማካሪና ልጃቸው መሆኑን ይበቃል። የዓሊ ብዙ ነውና እንተው። ሙዓዊያስ ብልጠቱ ምንድነው? አማ ሙዓዊያ فإليك ما يلي. قال صلى الله عليه وسلم اللهم اجعله هاديا مهديا واهدي به ብሎ ዱዓ ያደረጉለት ሰው ነው። ያ ረቢ እሱ ሂዳያ ተሰጥቶት ሰው ደግሞ በሱ ሂዳያ እንዲሰጠው በሱ ምክንያት ሂዳያ የሚሰጥ አድርገዋል። ምን አሉ?
اللهم علمه الكتاب والحساب وقه العذاب ያሉት። وقيل لعبد الله بن المبارك፣ ዓብዱላህ ብን ሙባረክ ታቢዒ ነው። አንድ ጊዜ ጠየቁት፣ أيهما أفضل፣ ማን ነው የሚበልጠው ሙዓዊያ እብን አቢ ሱፊያን أم ዑመር ብን ዓብድልዓዚዝ? ዑመር ብን ዓብድልዓዚዝ ካላችሁ በጊዜው ፍየልና ጅብ የሚቀመጡበት የነበረው ፍትሃዊ የሆነው ትልቁ የእስላም መሪ من الخلفاء الراشدين ይሉታል ዑመር ብን ዓብድልዓዚዝ፣ እሱ ነው የሚበልጠው ወይስ ሙዓዊያ ብሎ ጠየቁት። ቃል ምን አለ ታውቃላችሁ? ዓብዱላህ ብን ሙባረክ لتراب في منخر معاوية مع رسول الله صلى الله عليه وسلم خير وأفضل من عمر بن عبد العزيز كله። እንዴት በሙዓዊያ አፍንጫ የሰፈረ ቱራብ አቧራ ከነቢያችን ጎን ለጎን ሆኖ በጦርነት ሲውል ሲያድር በሙዓዊያ አፍንጫ የሰፈነ ቱራብና እንትኑ ቱራብና ያኔ ዱቅ እንትኑ አቧራ ከዑመር ብን ዓብድልዓዚዝ ይበልጣል አለ። እንኳን ከሙዓዊያ የሙዓዊያ ቱራብ የሙዓዊያ አቧራ በአፍንጫው የሰፈረው ከዑመር ብን ዓብድ ለምን? لأن معاوية صحابي وعمر بن عبد العزيز تابعي። ለዚህ እስከ يوم القيامة ዝቅ ያለ ዝቅተኛው ሰሓቢ የሚባለው ካለ ከትልቁ ሰሓቢ ያልሆነ ይበልጣል። ዝቅተኛው ሰሓቢ ከአቡ ሐኒፋ፣ ሻፊዕያ፣ ከማሊክያ፣ ከአሕመድ ብን ሐንበል ከሁሉ ዑለማ የሆነው ዓቢ ነው ሰሓቢ ይበልጣል። الصحبة وإلى المعافى بن عمران የሚባለው ዑምራን ጠይቆ غضب الشديد المعافى هذه በጣም ተቆጣ። وقال أتجعل رجلا من الصحابة مثل رجل من التابعين؟ معاوية صاحب رسول الله وصهر رسول الله وكاتب الوحي لرسول الله وأمينه أمين رسول الله صلى الله عليه وسلم على وحيه እንዴት ከዑመር ዓብድልዓዚዝ ታቢዒ የሆነው ታወዳድራለህ አለው። አንድ ቀን የንጉስ ነበር ቀይሰር የሚባለው። ሙዓዊያ ትልቅ መሪ ስለነበር ለዚህ መሊክ በብዙ ጦርነት አሸንፎ ሙዓዊያ አሸንፎ ስንት መሬት የወሰደበትና ድግድግ አድርጎ በቃ ያሸነፈው ነበር። አሁን ይህ የሮማውያን ንጉስ ትልቅ እድል አግኝቼ ብሎ ሙዓዊያና ሰይድና ዓሊ ሲጣሉ ይህን ጦርነት በሙሉ 40,000 ሲገድል 50,000 ሲቆስሉ ይህ ትልቅ እድል ነው ብሎ የሮማውያን ንጉስ ወደ ሙዓዊያ ወታደሮቹ ይዞ 50,000 ወታደሮቹ ይዞ የሙዓዊያን መሬት ለመውሰድ ተቀራረበ። ሙዓዊያ ላከለት። فهذا الملك أخذ فرصة انشغال معاوية مع علي فطمع أن يستولي بعض أراضي المسلمين. المسلمون መሬት ለመውሰድ ሲሞክር كتب إليه ተመልከቱ كتب إليه معاوية وقال والله لئن لم تنتهي وترجع إلى بلادك يا لعين الله يلعنكና يا ملعون አሁን ወደ አገር ከተመለስክ لأصطلحن أنا وابن عمي علي بن أبي طالب እኔና ዓሊ እንታረቃለን፣ አሁን አሁን እንታረቃለን። የሁለታችን ወታደሮች organize አድርገን ወደ አንተ መጥተን حتى تكون الأرض ضائقة بما رحبت መሬት ጥብብ እስከምትልህ ባህር ውስጥ ነው የምንከትህና ተጠንቀቀ ነው። فعندئذ رجع الملك الرومي وطلب من معاوية الصلح። ይህን አይነት ንግግር ሲያይ ወደ እንትን ተመለሰ። خلاص ተውባ ብሎ خلاص አልይዝም ብሎ ወደ አብ ተመለሰ ማለት ነው። ይህ ወንድሞች የሙዓዊያና የዓሊ የጦርነት እንትን ይህ ይመስላል። ሙዓዊያም ይህ ይመስላል፣ ዓሊም ይህ ይመስላል። እና እንደዚህ አይነት ትልቅ ጦርነት እንደተከሰተ 90% ሙስሊሞች የተባሉ አሁን አያውቁም። ያውቁትም ያኒ ሊያባሹና ሊዘባርቁ ነው እንጂ በዒልምና በጭንቅላት የሚቀበሉት ነገር አይደለም።